ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እግዚአብሔር አምላክ የተባረከ ይሁን። እየገባችሁ ያላችሁ እንዴት ናችሁ? ሁሉ ሰላም? እንዴት አደራችሁ? እንዴት አመሻችሁ? እንዴት ዋላችሁ? I think ያደራችሁ እንዴት ዋላችሁ? ጌታ ይባረክ። እኔ በጣም ደህና ነኝ። አላቆያችሁም። በሁለት አርዕስቶች ላይ እንድንጸልይ እፈልጋለሁኝ በልቤ እንደዛ ስለሞላ፣ ስለዚህ ቶሎ ቶሎ እንዲገቡ የምትፈልጓቸው እንዲጸልዩ ማለት ለመጸለይ እንዲገቡ የምትፈልጓቸው ሰዎች ካሉ share አድርጉና ቶሎ ፕሮግራማችንን ዛሬ በጸሎት ነው፣ ጸሎት ብቻ ነው የምንጸልየው። እግዚአብሔር አምላክ የተባረከ ይሁን። ስለ ምድራችን እንጸልያለን። ስለደረሰውም ሐዘን ሁላችንም አሞናል፣ ሁላችንም ተሰምቶናል፣ ሁላችንም እጅግ መንፈስን ሁሉ የሚሰብር ልብን ሁሉ የሚሰብር ነገር ነው በየጊዜው የምንሰማው። Anyway ለማንኛውም ለመጸለይ ነው። መንፈሳችሁ የተቆጣ ሰዎች ማለት በትክክል ከእግዚአብሔር በሆነ ነገር በምድራችን ላይ እየተሰራው ስላለ ነገር ጌታ የሰዎች በአግባብ የተገደሉትንም የንጹሐንንም ደም እግዚአብሔር አምላክ በከንቱ ፈሶ እንደማይቀር እናምናለን፣ እናውቃለን። ግን እኛ ስንጸልይ ነው እግዚአብሔር ይህን የሚያደርገውና share አድርጉትና እንጸልያለን። በተለይ ደግሞ በዚች ሟርተኛና መተተኛ ጠንቋይ በሆነች ሴት ላይ በእሷ ላይ ያለውን የክፉን መንፈስ እየሰበርን እንጸልያለን። ስለዚህ የሚስማማ share ያድርግና በያላችሁበት ቦታ አማኞች የሆናችሁ በክርስቶስ ኢየሱስ የምታምኑ፣ እኔ ብቻ እዚህ ጋር በምናገረው ቃል አይደለም፣ ሁላችንም ነው መጸለይ ያለብን። ግን በቅድሚያ ግን በምድራችን ላይ ስላለው ነገር መጸለይ እፈልጋለሁ። መጸለይ ያለብን። እንደዚች እንደሷ አይነት ሟርተኞችና መተተኞች ደጋሚዎችና ጠንቋዮች ባሉበት ምድር ነው የክፉ የአጋንንት ኃይል ሰዎችን በአንድም በሌላ መንገድ የሚያጨራርስ ክፉ ማለት ነው። ምንም እንኳን ውጊያችን ከስጋና ከደም ጋር እንዳልሆነ መጽሐፍ ቅዱስ ይነግረናል። እኛም እንደዛው ነው የምናምነው። አስቀድመን ግን በምድራችን ላይ ባለው ጉዳይ ላይ እንጸልያለን እና እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ቀጥታ የእግዚአብሔርን ቃል ነው የማነበው እና share አድርጉት፣ share አድርጉት። በሁለቱ ጉዳይ ላይ እንጸልያለን። በዚች በጠንቋይዋ ሴት ላይ እህተ ማርያም በተባለችው፣ እሷ የማርያም እህት አይደለችም፣ የማርያም እህት አይደለችም። የማርያም እህት የሆነ ሰው እንዲህ አይነት የትኛይቱ ማርያም እንደሆነች በእርግጥ አውቃታለሁ እኔ ሴትዮዋን አይደለም አውቀው፣ እናውቃለን ሁላችንም። የማርያም እህት የሆነች ሴት እንዲህ አይነትን የሟርት ቃል አትናገርም። እቺ የአዳልሞቲ መንፈስ ስለዋ ላይ ያለባት በቤተ ክርስቲያን ውስጥ ተሰውረው በምድራችን ላይ ተሰውረው ከአጋንንት ጋር የጠለቀ ቃል ኪዳንን አድርገው በላያቸው ያለ መንፈስ ደም የሚያፋስስ መንፈስ ማለት ነው። እንደ ቀልድ ነገር እንዳታዩት፣ ሴት ነች ብላችሁ እንዳታዩት። አጋንንት ነው። አጋንንት በሰዎች ውስጥ ሲያድር ሴት ናት፣ ሕፃን ልጅ ነች፣ አንድ ተራ ለሆነች ሴት ይሄን ያህል value መሰጠት አይገባም ምናምን ነገር ብሎ በሚል ውስጣችሁ እንዳይቀል። ታስታውሳላችሁ፣ በሳኦል ዘመን ነቢዩ ሳሙኤል ሞቶ በነበረበት ሰዓት ላይ ሳኦል ወደዛች ወደ መተተኛይቱና ወደ ጠንቋይዋ ሴት ሄዶ ነው ከሙታን የሙታንን መንፈስ እየጠራች የምታሟርት ነበረች። በእስራኤል ምድር ላይ ነው ያለችው። እስራኤላዊት ናት እና ንጉሱ ሳኦል ሁሉ ሳይቀር ወደዛ የሄደበት እና ከዛች ሴት መፍትሄ ለመፈለግ የሄደበት ማለት ነው። እና ሴት ነች ብላችሁ እንዳትንቁ። ብዙ ጊዜ እዚህኛ ምድር ላይ በኢትዮጵያና በኤርትራ ሁሉ ነገር እንደዚህ በስጋ boldness ነው የምናየው እና ሴቶች ምንም ነገር ኃይል እንደሌላቸው በገሃዱም ዓለም ላይ እንደዛ ይታሰባል። ግን ሞኝነት ነው። በመንፈሳዊም ዓለም ላይ እንደዛ ይታሰባል። ሞኝነት ነው። በመንፈሳዊ ዓለም ላይም ያለው አጋንንት ነው በኃይል የሚሰራው፣ በእነሱም ሆኖ በወንዱም ሆኖ ማለት ነው። ስለዚህ ሳኦል እንኳን ወደ መተተኛይቱና ወደ ጠንቋይቷ ሴት ሄዷል። እህተ ማርያም የምትባለዋ እቺ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላ ስር ያለች ቁጥር አንድ መተተኛና ጠንቋይ ናት። በላዋ ላይ ያለውን መንፈስ የሰራዊት ጌታ ቅዱስ እግዚአብሔር እንዲመታው እንዲነቅለው ከምድራችን ላይ እሷም ይሁን በእሷ ላይ ከእሷም ጋር አብረው ያሉ ሌሎችም ተሰውረው ያሉ የክፉ የመናፍስትን ኃይል እየጠሩ ማለት ነው። መልካም ሰው በምድሪቱ ላይ እንዳይሰነብት እንዳይቆይ የሚያሟርት ቃል ማለት ነው። ስለዚህ ይህንን እንደ ቀላል ነገር አይተነው አናልፍም። ትልቅ value ትልቅ ስፍራ እየሰጠናት አይደለም። አንዲት ግለሰብ ነች፣ ግን በውስጧ ግን አጋንንት ይሰራል። አጋንንት ይሰራል። ቃሏ የሟርት ቃል ነው። የመተት እና በድግምት በምናምን ነገር by the way ወንድ ብቻ አይደለም የሚጠነቁለው፣ ሴቶቹም ይጠነቁላሉ። ጠንቋይ የሴት ጠንቋይ እንዳለ ታውቃላችሁ። መጽሐፍ ቅዱስ የሚነግረን ይሄ ነው። ያቺ መተተኛይቱና ጠንቋይዋ ሴት በብሉይ ኪዳንም ላይ ነበረች እና even አንድ ቃል አነብላችሁ ፈልጋለሁ። በመጀመሪያ እግዚአብሔር ሕዝቡን ከግብፅ ምድር ሲያወጣ በኦሪት ዘጸአት ምዕራፍ 22 ላይ እግዚአብሔር ቃል ቁጥር 18 ላይ አንድ ቃል አነብላችኋለሁ። ሴቶች በእንዲህ አይነት ስራ ይሳተፉ ነበረ እና እግዚአብሔር ለሕዝቡ በምን አይነት መልክ እንዳስጠነቀቃቸው በዚያንም ዘመን በእስራኤል ላይ ማለት ነው። ዘጸአት 22:18 ላይ ሁሉ ሰው ቢያነበው ወይ ደግሞ አንድ ሰው ቢያስቀምጠው ደስ ይለኛል። ምናልባት የገባችሁ ሰዎች ኦሪት ዘጸአት ምዕራፍ 22 ቁጥር 18 ላይ የእግዚአብሔር ቃል ቃል በቃል ይላል። ያኔ ኪዳኑ በሚፈቅደው መሰረት ማለት ነው። አሁን ይህንን ቀጥታ literally አምጥተን እዚህ አዲስ ኪዳን ላይ እናደርገዋለን ማለት አይደለም። አሁን የምንጸልይበት አለ፣ የምናስወግደው አለ። ግን ቁጥር 18 22 18 ላይ የእግዚአብሔር ቃል እንደዚህ ይላል፣ እንደዚህ ይላል፣ መተተኛይቱንም በሕይወት እንድትኖር አትፍቀድላት ይላል። ሴት ናት፣ ሴቶች ናቸው፣ በጾታ ሴት የሆኑ ናቸው። እዚህ ጋር አሁን የተጠቀሰው ማለት ነው። መተተኛይቱን ወንድ ብቻ አይደለም፣ የወንድ መተተኛ አለ፣ የሴት መተተኛ አለ። አጋንንት እንደሆነ ሴትም ወንድም አይልም፣ ሰውንም አይመርጥም፣ እንስሳንም አይመርጥም። ባገኘው ውስጥ ነገር ውስጥ ገብቶ የሚያድር ነው። ከምኑ ነው የምናውቀው? ከስራው ነው። ከምኑ ነው የምናውቀው? ከንግግሩ ነው። የመልካም ነገር ተቃዋሚ ነው። የመልካም ነገር ጠላት ነው። ምንም አይነት ነገር በሰው ግላዊ የሆነ ህይወት ውስጥም መልካም ነገር ሲሰራ በጠላትነት ነው የሚነሳው። ክፉ ነገር ሲሰራም ያው በኃይል ነው፣ በራሱ ማለት ያንን ክፉ ነገር ለማስቀረት ሳይሆን ክፉን ነገር ለመስራት ባለው በሌላ ኃይሉ ይነሳሳል ማለት ነው። እና መተተኛይቱን በሕይወት እንድትኖር አትፍቀድላት ይለዋል። መተተኛ የሆኑ ሴቶች እንዲኖሩ እግዚአብሔር በዛ ለእስራኤል ከግብፅ ምድር ባወጣ ሰዓት ላይ አልፈቀደላቸውም። መተተኛም ጠንቋይም ወንድም ይሁን ሴት እንዲኖሩ አትፍቀድለት ነው ተብሎ የተባለው። ይህ አይነት የመተትና የሟርትን ቃል የሚናገሩ ሰዎች በአንድ ቤተ እምነት ውስጥ ብቻ አይደሉም ያሉት። አሁን ይቺ ሴት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትኑር እንጂ በወንጌላውያን አማኞች በእኛ ውስጥም ሁሉ ሳይቀር ይህ አይነት የክፉ መንፈስ ያለባቸው መተትና ሟርትን ቃል የሚናገሩ ሰዎች አሉ። ክፉ የሆነን ቃል ማለት ነው። በምድርም ላይ መልካም ነገር ሲያዩ ደስ አይሰኙም። በሰውም ሕይወት ግልም፣ በቤተሰብም መካከል፣ በትዳርም መካከል ምንም አይነት ነገር ሲሰራ ማለት ነው። የሰራዊት ጌታ ልዑል እግዚአብሔር አምላክ ምስክር ነው። በዚች ሴት ውስጥ ያለውን አጋንንታዊ መንፈስ ወቅቶ እንዲጥለው በዚህ መንፈስ ነው ልጸልይ የመጣሁት ማለት ነው። እኛ እንጸልያለን፣ ሴትየዋን አይደለም። በሴትየዋ ላይ ያደረውን ክፉን ይህንን የዛር ውላጅ መንፈስ ማለት ነው። ነጠላ ተሸፋፍኖ ቤተ መቅደስ ቆሞ የሚያስቀድስ ዳዊት ደጋሚ ነኝ ብሎ ያለ ይሄ የጠቋር መንፈስ ነኝ ብሎ የሚል ምድራችንን የሚረግም መተተኛና ጠንቋይ ማለት ነው። እሷም ቹን ከእሷ ውጪ ያሉ የሚያሟርቱ እና መተተኛይቱን በሕይወት እንድትኖር አትፍቀድላት ብሎ በዛኛው ኪዳን ላይ ምን ማለት ነው? በአጭር ቃል ሕጉ ይፈቅድ ስለነበር እዛ የብሉይ ኪዳን፣ አሁን አዲስ ኪዳን ሰው እንዲገደል ማንም ሰው እግዚአብሔርም አልፈቀደም በአዲስ ኪዳን ላይ። በዛኛው ኪዳን ላይ ግን እንዲህ የሚሰሩትን ሰዎች እንዲህ የምትሰራ ሴትም ትሁን ወንድን ግደሏቸው ብሎ እግዚአብሔር በግልጸት ነው የተናገረው። በዛ በብሉይ ኪዳን በደንብ ልብ ብላችሁ ተረዱኝ። በብሉይ ኪዳን ነው። በአዲስ ኪዳን እንዲህ አይነት ግደሉ የሚል ቃል የለም። ነገር ግን መተተኛም ይሁን ጠንቋይም ይሁን በአዲስ ኪዳን በብሉይ ኪዳን እግዚአብሔር የተናገረውን ነገር የሚቃወሙ ሰዎች ሕጉ በሚፈቅደው ወይ ደግሞ ኪዳኑ በሚፈቅደው መሰረት እግዚአብሔር እንዲያደርጉ ያዘዛቸው ነገር ነበረ። አዲሱ ኪዳን ላይ ግን አሁን እኛ በክርስቶስ ኢየሱስ ውጊያችን ከስጋና ከደም ጋር አይደለም ይላል እና በአየር ላይ ስልጣን ካለው ከክፉ የመናፍስት ኃይላት ጋር ነው። እና እነዛ የክፉ የመናፍስት ኃይላት በሰዎች ላይ ያድሩና በምድር ላይ የመልካም ነገር ጠላት ነው ዲያብሎስ። ያለችውን በግልጸት እናንተ ስለሰማችሁን የዛ ማብራሪያ ውስጥ አልፈልግም። እንግዲህ አሁን ባጭሩ በኢትዮጵያ ምድር ላይ ስላለው እየመጣ ስላለው ለውጥ የተናገረችውን ነገር ታስታውሳላችሁ። እየመጣ ስላለው ለውጥ በዛ ነገር ደስተኛ አይደለችም። እሷም ብቻ ሳትሆን ሌሎችም ሊሆኑ ይችል ይሆናል። ግን አብዛኛው ግን የኦርቶዶክሳውያንም አማኞች፣ ሙስሊሙም፣ ካቶሊካውያኑ፣ ወንጌላውያኑ፣ እምነት ያለውም የሌለውም በሙሉ በአንድነት በሚሊዮን የሚቆጠር ሕዝብ ይህንን ያለውን መጪውን ለውጥ እና አሁን ያለውን ለውጥ በመደገፍ በጣም ደስ ብሎናል። ተስፋ የሚሰጥ ነገር አለ። ደግሞ ጥሩም ነገር የሚመስል ነገር ባይኖርም ማለት ነው። ስለዚህ በአጭር ቃል እመለሳለሁ፣ ወደዚህ ወደ እሷ ሀሳብ ላይ እመለሳለሁ። በመጀመሪያ ግን በምድራችን ላይ ባለፈውም ነግሬያችኋለሁ፣ በተለይ ዛሬም እነግራችኋለሁ ድጋሚ፣ የክርስቶስ ተቃዋሚ መንፈስ ለአማኞች ግልጽ ነው የሚሆንላችሁ። ይሄንን ሀሳብ ትረዱታላችሁ ብዬ እላለሁኝ። የክርስቶስ ተቃዋሚ መንፈስ ይገባችኋል። ይሄ ነገር ይሄን መንፈስ እየተቃወምን መጸለይ ያለብን። ምናልባት ያልገባችሁ ሰዎች ካላችሁ አንደኛው ከአንደኛው ከገባው የተረዳ ሰው ካለ ምን ማለት ነው ብሎ የሚለው ግልጽ ነው። የክርስቶስ ተቃዋሚ መንፈስ ግልጽ ነው። ይሄንን መንፈስ እየተቃወምን መጸለይ ያለብን ከምድራችን ላይ በኢንጂነሩ ሞት ሁላችንም ነው ልባችን የተሰበረው። አልቅሼም አልወጣልኝም። በኢንጂነር ስመኘው ሞት ማለት ነው። ይሄ የአንድ ግለሰብ እሱን በጠላትነት የሚያየው እንኳን ግለሰብ ቢኖር ጠላቴ ነው እንኳን ብሎ የገደለው ሰው ጠላቴ ነው እንኳን ብሎ ቢገለው ይህ ገዳይ የሆነ ሰው የዚህ የኢንጂነር ስመኘው ጠላት ብቻ ሳይሆን የኢትዮጵያ ሕዝብ ጠላት ነው። የኢትዮጵያን ሰላም፣ የኢትዮጵያን ልማት፣ የኢትዮጵያን አንድነት፣ የኢትዮጵያን አሁን ያለውን የትኛውንም መልካሙን ነገር የማይፈልግ ነው። ይህ ግለሰብ የገደሉት ግለሰብ አንድም ይሁን ሁለት፣ እሱን መንግስት ራሱ ያወጣዋል። የሰራዊት ጌታ ልዑል እግዚአብሔር ደግሞ ለመንግስት ጥበብንና ኃይልን እርዳታን እንዲሰጥ ነው አሁን አንዱ የምንጸልየው፣ እንድትተባበሩ የሚፈልገው። ማንም በጌታ የሆነ ሰው በዚህ ሰዓት መጸለይ ነው ያለበት። በኋላ comment እንዳትሰጡ፣ ስንጸልይ comment እንዳትሰጡ፣ መጸለይ ብቻ ነው። እነኝን ደም አፍሳሾችን እግዚአብሔር አምላክ ለፖሊስ ተላልፈው የሚሰጡበት ኮቴያቸውና አሻራቸው ምንም ሳይል ሳያድር ለዚህ ሰው ብቻ ሳይሆን ይሄንን ሰው ብቻ የገደሉ ሳይሆኑ የንጹሐንን ደም እስከ ዛሬ ድረስ ያፈሰሱና የገደሉ ወንጀለኞችን እግዚአብሔር አምላክ እንዲያጋልጣቸው፣ እግዚአብሔር አምላክ ተላልፈው እንዲሰጡ እንዲያደርግ በምን ቃል መሰረት ብላችሁ ብትሉ ይሄን ሶስት እና I think ወይ አራት አምስት ጥቅሶች ካነበብኩላችሁ በኋላ ቀጥታ እንጸልያለን። እጅግ ልቤ አዝኗል። መሀል አዲስ አበባ ላይ መስቀል አደባባይ ላይ ልጆች ኳስ የሚጫወቱበት ቦታ ላይ ስፖርት የምንሰራበት ቦታ ላይ ሌሊት ሳይሆን ሌሊት የሚግደሉት ቀን የሚግደሉት ብቻ አናውቅም፣ ግን እዛ አደባባይ ላይ እነኚህ ወንዶች አይደሉም። ከበረሃ ውስጥ ከፀሐይ ውስጥ ከፀሐይ አሩር ከአሸዋ ውስጥ አውጥተውት ና ብሎ ተጠርቶ መጥቶ ምስራቅ አፍሪካ ላይ የተቀመጠች ምድራችን ኢትዮጵያ የብዙ ሺህ አባቶቻችን እንኳን የሰሩትን የበደሉትን ነገስታቶቻችን የበደሉትን እንኳን ያንን የኃጢአት ዕዳ ያንን የደም ዕዳ ገና በንስሐ ተናዘኑ እግዚአብሔር በምሕረት እንኳን ሳይዘጋልን በላዩ በላዩ የሚጨምሩ የአመፅ ሰዎች አሉ። ጌታ ያያል። ጌታ ያያል። እግዚአብሔር ያያል።
የነኚህን ሰዎችም ይሁን የሌሎች ሰዎችን ደም በከንቱ የሚያፈሱ እግዚአብሔር አምላክ ደማቸውን ያፈሰዋል። እኔ አይደለሁም ያልኩት። እነሱ ምናልባት ለዘረፉት ወይ ይወጣብናል ብለው ለሚሉት ሚስጥራቸው እንዳይወጣባቸው ፈልገው አስቀርተውት ሊሆን ይችላል በሞት። ጌታ አይለቃቸውም። እንዳይለቃቸውም ነው የምንጸልየውም። እኛ ስለ ጸለይን ሳይሆን ራሱም እግዚአብሔር አይለቃቸውም። በእርግጥ ግን ስንጸልይ ነው፣ መጸለይ ስላለብን ነው የምንጸልየው። ያገኘነውን ሰላምና ደስታ ከምድራችን ላይ ሊነጥቁ የሚወጡ የኢትዮጵያ ሕዝብ ጠላቶች እነኚህ ኢትዮጵያውያን አይደሉም። የኢትዮጵያ ሕዝብ ጠላቶች በገንዘብ ልባቸውና ዓይናቸው የታወረ እሺ፣ ኢዮብ 28 ላይ የእግዚአብሔር ቃል፣ ወደ አምላካችን ወደ እግዚአብሔር ነው የምንጸልየው። ኢዮብ 28 ላይ የእግዚአብሔር ቃል እንደዚህ ይላል፣ ቁጥር 24 ላይ እርሱ የምድርን ዳርቻዎች ይመለከታል። እግዚአብሔር የምድርን ዳርቻዎች ይመለከታል። እርሱም ይላል ኢዮብ በኢዮብ መጽሐፍ 28:24 ላይ እርሱም እግዚአብሔር ማለቱ ነው፣ የምድርን ዳርቻዎች ይመለከታል፣ ከሰማይም በታች ያለውን ሁሉ ያያል። የእስራኤል ቅዱስ ልዑል እግዚአብሔር ያያል ያያል። ሕዝብ የእግዚአብሔር ስለሆነ ኢንጂነር ስመኘውም ይሁን እኔም ልሁን እህቴ አንቺም ሁኚ አንተም ሁን ታላላቆችም ይሁኑ ታናናሾች የመንግስት ባለስልጣንም ይሁን ድሃ ሀብታምም ይሁን ምንም ይሁን የተማረም ይሁን ያልተማረ ህዝብ የእግዚአብሔር ነው። ሰው የእግዚአብሔር ነው። ሰው የእግዚአብሔር ነው። በአርአያውና በመልኩ የተፈጠረ የእግዚአብሔር መልክ እላዩ ላይ ያለበት የእግዚአብሔር የእጆቹ አሻራ ያለበት ሰው ነው። ሌላውን ፍጥረታት ሲፈጥር እግዚአብሔር የፈጠረው በይሁን በሚል ቃል ነው። እኛን ግን ይሁን በሚል ቃል ብቻ ሳይሆን በእጆቹ ነው። እጆች ሰሩኝ ለወሱኝ ይለዋል። ከምድር አፈር ነው የተበጀኑ። ከአፈር ብንበጅም በመለኮት በእግዚአብሔር መልክና አርአያ የተፈጠርን ሰዎች ነን። ያያል ያያል። አቅማችንም ብርታታችንም ኃይላችንም እግዚአብሔር ነው። ልቤን መንፈሴን በጣም ሰብሮታል ይሄ ሰው። መኪና ውስጥ ይህንን ወንድም መኪና ውስጥ እንደዛ በእንዲህ አይነት አረመኔ አገዳደል ገለውት የሄዱት ወይ ለስልጣን ብለው ነው ወይ ለገንዘብ ብለው ነው። በቃ ከዚህ ውጭ ሌላ ምንም ነገር የለው። ስልጣንን መፈለግና ስልጣንን መውደድና ገንዘብን መውደድ ጥጉ እዚህ ድረስ ነው። ወንድምን ያስገድላል፣ ንጹሐንን ሰዎች ያስገድላል። ያያል እግዚአብሔር። ወደሚያየው ወደ እግዚአብሔር፣ አቅምና ጉልበት ወደሆነን ወደ እግዚአብሔር፣ ወደሆነንም ወደሚሆነንም ወደ እግዚአብሔር ነው ምንጮኸው። 34:21 ላይ ኢዮብ የእግዚአብሔር ቃል አሁንም በኢዮብ 34:21 ላይ አይኖቹ ይላል። አይኖቹ የእግዚአብሔር አይኖች በሰው መንገድ ላይ ናቸው። በእነኚህ በገዳዮቹ መንገድ ላይ ናቸው። በኤርሚያስም መንገድ ላይ ናቸው። በእህቴም በወንድሜም በታላላቆችም በታናናሾችም በተማረም ባልተማረም በሁሉም መንገድ ላይ ናቸው። ምን ማለት ነው? እርምጃችንን ያያል፣ ያውቃል፣ ሳንነሳም ያውቃል። አንተ ክፉ ሰው እግዚአብሔር ይገስጽህ። ኢትዮጵያ First የምትባል ስምህና ምግባርህ እንኳን የማይመሳሰል ለመጀመሪያ ጊዜ እንዳንተ አይነትን ሰው አስወግዳለሁ። ከእንዲህ አይነት ውስጥ block አረግሃለሁ። ኢትዮጵያ First የምትባል አንተ ኢትዮጵያ First አይደለም። አንተ ራሱ የገዳይ ተባባሪ ነህ። አይኖቹ ይላል የእግዚአብሔር አይኖች በሰው መንገድ ላይ ናቸው። እርምጃቸውን ሁሉ ያያል። የኔንም እርምጃ ያያል፣ የፍጥረትን እርምጃ ያያል። አንድ ክፍል ጨምር። መዝሙረኛው ነቢዩ ዳዊት ንጉሥ ዳዊት የተናገረውን ቃል ኃይሌም ብርታቴም መመኪያዬም ትምክቴም የእስራኤል ቅዱስ ልዑል እግዚአብሔር የአባቶቻችን አምላክ ስለሆነ የኔም የእናንተም አምላክ አምላካችን ነው ብላችሁ የምታምኑ ሰዎች ማለት ነው። ደማቸውንም የሚመረምር እሱ አስቧልና ይላል። አጭር ቃል ነው። እኔ በአጭር ነው ቆርጬ የማነበው መጸለይ ስለምፈልግ ነው። ደማቸውንም የሚመረምር እግዚአብሔር የሰውን ደም ይመረምራል። ምን ማለት ነው? ሰዎች በግፍ ቢገሏቸውም በአንድም በሌላ መንገድ ተነስተው ምክንያት ባላቸው ምክንያት በሚመስልም በማይመስልም ነገር ተነስተው ሰዎችን የሚገድሉ በሰዎች ላይ ግፍን የሚያደርጉ የናቡቴን ደም አይቶ እግዚአብሔር ኤልያስን እንደላከ ወደ እነኚህ ሰዎች እነኚህ ገዳዮች ሳይውሉ ሳያድሩ እንኳን እነሱ ገዳዮቹ አይደለም ከገዳዮቹ ጀርባ ያሉ ከተማ ውስጥ የተቀመጡ ሽፍቶች እግዚአብሔር አምላክ አሳልፎ እንዲሰጣቸው ሲራመዱ እግራቸው እንዲከዳቸው በሄዱበት በሚሄዱበት ቦታ የተቀመጡበት ምድር እንዲከዳቸው ማለት ነው። ኢትዮጵያ ላይ ነው፣ የኢትዮጵያ ጭንቅላት ላይ ነው ጥይትን ተኩሰው ደም ያፈሰሱት፣ አንድን ግለሰብ አይደለም። እነሱ ይሄኔ ምናልባትም ከተማ ውስጥ ቁጭ ብለው ዱለት ከክትፎ እያማረጡ የሚበሉ ሄደው ግን በዛ በበረሃ ውስጥ ያንን የፀሐዩን ሐሩር እየተቋቋሙ በዛ ቦታ ላይ ያንን ልማታዊ ነገር የማይሰሩ እንደነኛ አይነት ክፉ ሰዎች ናቸው። ደማቸውን የሚመረምር እሱ አስቧል፣ የድሆችንም ጩኸት አልረሳም። እግዚአብሔር የሰውን ደም ይመረምራል። ምን ማለት ነው? የሰው ደም የፈሰሰበትን ምክንያት ሰው ስለነገረው እኛ ስለነገርነው ስላልነገረው አይደለም። እግዚአብሔር ያውቃል፣ ያያል። አዲስ ኪዳን ላይ አንድ ቃል አንብቤ በዚህ ጉዳይ ላይ እንጸልያለን። እኔ ሌላ ምንም ማብራሪያ ወይ ትምህርታዊ ነገር በመስጠት እዚህ ላይ አልቆይም። ዕብራውያን 4:12 ላይ ቁጥር 13 ላይ ያለው አነባዋለሁ። ዕብራውያን 12:13 ላይ እኛን በሚቆጣጠር ይላል የእግዚአብሔር ቃል። ዕብራውያን 12:13 ማን 4:13 ላይ እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ ከእርሱ ፊት የተሰወረ ፍጥረት የለም ይላል። ደግመዋለሁ። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ምን ማለት ነው? በእግዚአብሔር ፊት የተሰወረ የተከደነ የማያየው የማያውቀው እርምጃችንን የሚሆን ሐሳባችንን የሚሆን መውጣት መግባታችንን የሚሆን መተኛት መነሳታችንን የሚሆን የሰራዊት ጌታ ልዑል እግዚአብሔር ያውቃል ያያልም። ስለዚህ እነኚህ ነፍሰ ገዳዮች ነገም በምድራችን ላይ ያልሆነን አደጋ ሊጥሉ ባለፈው እንደነገርኳችሁ ክፉ ምክርን የሚመክሩ አሉ። ምድሪቱ ላይ ክፉ ምክርን የሚመክሩ ለሞት ታጥቀው የተዘጋጁ ሰዎች አሉ። የእነሱ ሰዎች ክፉ ሐሳብ እንዳይከናወን ነው የምንጸልየው። እግዚአብሔር አምላክ ምክራቸውን እንዲያፈርስልን፣ ሐሳባቸው እንዲበተን፣ መውጣት መግባታችንም መነሳት መተኛት መነሳታችንንም ሐሳባችንንም የልባችንን ስራችንንም እግዚአብሔር ያያል ያውቃል።
ደግሜ ላለው የክርስቶስ ተቃዋሚ መንፈስ ላይ ጸልዩ። ሚዲያ ላይ አልናገረው ነገር ሆኖ ነው ገልጬ እንዳልናገረው። የክርስቶስ ተቃዋሚ መንፈስ ላይ ጸልዩ። ስለዚህ ይህንን የሚያይና የሚያውቅ እግዚአብሔር ወደ እሱ እንጮኻለን፣ ወደ እሱ እንጸልያለን። ሌላ በዚች ጠንቋይ ሴት ላይ ደግሞ እንጸልያለን። እቺ ስሟና ንግግሯ ስግሟና ምግባሯ አብሮ የማይሄድ ደግሞ የማርያም እህት ነኝ ትላለች። እቺ የሰይጣን እህት ናት። ሰይጣን እህት ካለው I don't know መንፈስ ነው፣ ግን ራሷን የሰጠች ማለት ነው። እንጸልይ። በዚህ ሰዓት ላይ የእምነት ጸሎት ከጸለይን ሁለት ወይ ሶስት ሰው ተስማምቶ ቢጸልይ፣ እስካሁን የጸለዩ ወንድሞች እህቶች አሉ። እነሱ ጸልየዋል ብለን እጃችንን አጣጥፈን አንቀመጥም፣ እንጸልያለን። እግዚአብሔር አምላካችንና አባታችን ለአንተ እንደዚህ ሆኗል እንደዛ ሆኗል ብለን ልንነግርህ አንችልም። ምክንያቱም አንተ ሁሉን ታያለህ፣ ቃልህ እንደሚለን ሁሉን ታውቃለህ፣ ቃልህም እንደሚለን ቃልህ የሚለንን ደግሞ እናምናለን። የሰራዊት ጌታ ልዑል እግዚአብሔር በፊትህ ጌታ ሆይ የምንጸልየው በምድራችን ላይ እየሆነ ስላለው ነገር ነው። የዚህ ኢንጂነርን የስመኘውን ደም ያፈሰሱ ሰዎች ገለውት የእጅ ጓንት በቦታው ላይ ትተው እንደሄዱ እግዚአብሔር የዘላለም አምላክ ሌሎችንም በውስጥም ይሄ በሚዲያ በፊት ለፊት ስለታየ እንጂ በፊት ለፊት የማይታዩ ሕፃናትን የሚገሉ፣ ሴቶችን የሚገሉ፣ ወንዶችን የሚገሉ፣ ታላላቆች ታናናሾችን የሚገሉ፣ ከመንግስት አይን ተሰውረው ከግለሰብ አይን ተሰውረው በተለያየ አይነት ነገር በመልክህና በአርአያህ የፈጠርከውን ሰው እግዚአብሔር እያነቁ እየቆለመሙ በመርፌ እየወጉ እግዚአብሔር በጥይት እየመቱ የሚገሉ ሰዎች በስምህ ጉልበት እንጸልያለን። እግዚአብሔር የዘላለም አምላክ ጸሎትን ወደምሰማ ወደ አንተ እንለምናለን። እግዚአብሔር እንደምታደርግም እናውቃለን፣ ቃልህም ነግሮናል፣ እናምናለን። በኢየሱስ ክርስቶስ ሕያው ስም እግዚአብሔር ሩቅ መንገድ እንዳይሄዱ ድንበር ጥሰው ወደ ሌሎች አጎራባች አገሮች እነኚህ ደም አፍሳሽ የሆኑ ሰዎች እንዳይወጡ የራሳቸው እርምጃ እግዚአብሔር እግራቸው እንዲከለክላቸው በኢየሱስ ክርስቶስ ሕያው ስም ጌታ አባት ሆይ ጣልቃ እንድትገባልንና ለመንግስት ባለስልጣናት ተላልፈው እንዲሰጡ ይህንን ያደረጉ ሰዎች ከነዚህም ሰዎች ጀርባ ያሉ እነሱን የሚነዷቸው ክፉ ሰዎች እነሱን የሚነዳቸው መንፈስ መንፈሱም ከላያቸው ላይ ክፉ መንፈስ ተሰብሮ እነሱም የሚመክሯቸውና የሚነዷቸው ሰዎች እግዚአብሔር የዘላለም አምላክ ምሪትን የሚሰጧቸው ሰዎች ራሳቸውን ደብቀው በከተማ ውስጥ ተቀምጠው እግዚአብሔር የዘላለም አምላክ ከመንግስት ባለስልጣን ጀምሮ እስከ ተራው የሚባል ሰው ድረስ ራሳቸውን ደብቀው ትውልድን የሚያገዳድሉ ሰዎች በኢየሱስ ስም የአኪጦፌልን ምክር ስንፍና እንዳደረግ በኢትዮጵያ ላይ በቁጣ የተነሱ ህዝባችንን ሊበትኑ ምድሪቱን ወደ መከፋፈል ሊያደርሱ ሰዎችን እየገደሉ የተማሩን እየገደሉ ለምድሪቱ መልካም የሚያስቡን መልካም የሚያደርጉን ሰዎችን እየተከታተለ የሚገድል በምድሪቱ ላይ ሰው እንዳይወጣ የሚያደርግ በኢየሱስ ስም የክፉ ሰዎች ሐሳብ በስምህ ጉልበት በኢየሱስ ክርስቶስ ስም የፈረሰ እንዲሆን እንጸልያለን። በኢየሱስ ክርስቶስ ሕያው ስም የፈረሰ እንዲሆን እንጸልያለን። እግዚአብሔር ሆይ ክፉ ዕቅዳቸው፣ ክፉ ዓላማቸው፣ ክፉ ጥንስሳቸው በኢየሱስ ስም እንደገናም ጌታ አባት ሆይ ከዚህ በኋላ በሌሎች ላይ አደጋ ለመጣል እየቀጠሩ የሰዎችን አድራሻ እየፈለጉ ያሉ ሰዎች በስምህ ጉልበት በኢየሱስ ክርስቶስ ሕያው ስም ነፍሰ ገዳይ መንፈስ ከምድራችን ላይ የተሰበረ እንዲሆን እንጸልያለን። ነፍሰ ገዳይ መንፈስ በሰዎች ውስጥ ገብቶ ሰውን በመግደል የሚገኘውን ጥቅም በማሰብ ለሰው ርኅራሄን እግዚአብሔር የዘላለም አምላክ በመንሳት ልባቸውን ተቆጣጥሮ ይዞ አእምሯቸውን ተቆጣጥሮ ይዞ ክፉን ነገር እንዲያደርጉ እጃቸውን ለክፉ ነገር እንዲዘረጉ ኃይል የሚሰጣቸው የአጋንንት ጉልበት በኢየሱስ ክርስቶስ የስም ስልጣን ከኢትዮጵያ ምድር ክልል አየር ላይ እግዚአብሔር ከኤርትራ ምድር ክልል አየር ላይ በስም ጉልበት ተወግቶ እንዲወድቅ እንጸልያለን። እግዚአብሔር ለክፋት የሚመክር ሐሳብን የሚያመጣ የትኛውም ሰይጣናዊ ሰራዊት በስም ጉልበት በኢየሱስ ክርስቶስ ስም የተበተነ ይሁን። ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ስምህ ከአጽናፍ እስከ አጽናፍ ከምድር ዳር እስከ ዳርቻዋ ድረስ በእምነት ለሚጠሩ ትሰራለህ። እነኚህ ሰዎች ሳይውል ሳያድር በቅርብ ቀን እግዚአብሔር የዘላለም አምላክ የኢትዮጵያን 100 ሚሊዮንን ሕዝብ አሳዝነውናል። ልባችንን ሰብረውታል። መንፈሳችንን ጎድተውታል። እግዚአብሔር የዘላለም አምላክ በዚህ ወንድም ሞት ሁላችን አዝነናል። ሁላችን እግዚአብሔር የዘላለም አምላክ በፊትህ ቆዝመናል። እግዚአብሔር የዘላለም አምላክ ከዚህ በፊትም በሞቱ ሰዎች ላይ እጃቸው ያለባቸው ሰዎች ያንተ ፍርድ እውነተኛ ነው። ያንተ ፍርድ በጽድቅ ነው። እግዚአብሔር ሆይ ለመንግስት ተላልፈው እንዲሰጡ በኢየሱስ ክርስቶስ ስም እንድታጋልጣቸው ጌታ ሆይ እንጸልያለን። ይህንም በፊትህ እንለምንሃለን። ነገም ደግሞ በምድራችን ላይ ሌላን አደጋ ለማምጣት የሚጥሩ፣ ሌላን አደጋ ለማምጣት ክፉን ምክር የሚመክሩ፣ እቅድን ያቀዱ፣ የሚያውጠነጥኑ፣ ለዘመናት የኖረን ሕዝብ በአንድም በሌላ መንገድ ለማበላላት የወጡ ክፉ አውሬ በኢየሱስ ክርስቶስ ሕያው ስም የተገደለ እንዲሆን እንጸልያለን። ሰዎቹን ለክፋት የሚያነሳሳ የሰይጣን ክፉ አጀንዳ፣ ቀኑን የሚረግሙ፣ ሌዋታንን የሚያንቀሳቅሱ ክፉዎች፣ በኢትዮጵያና በኤርትራ ምድር ላይ ያሉ የጠንቋዮችና የአስማተኞች ጉባኤ እግዚአብሔር የዘላለም አምላክ አጋንንትን በማገልገል አጋንንትን በማምለክ የሰው ደም የለመደ ዘንዶ በኢየሱስ ክርስቶስ ሕያው ስም ጉሮሮው የተረገጠ እንዲሆን፣ መሰዊያው የተደፋ እንዲሆን በኢየሱስ ክርስቶስ ስም እለምናለሁ። እግዚአብሔር የዘላለም አምላክ እንጸልያለን። እግዚአብሔር ዲያብሎስን ተቃወሙት ተብሎ እንደተጻፈው እግዚአብሔር ሆይ ከኢትዮጵያ ምድር ላይ በዚህ ሰዓት ስምህን ጠርተን እንቃወማለን። ከኤርትራ ምድር ላይ እንቃወማለን። ከህዝባችን ላይ እንቃወማለን። ከመንግስት ባለስልጣናት ላይ እንቃወማለን። ከላይ እስከ ታች የሚባል እግዚአብሔር የዘላለም አምላክ በስልጣን ተዋረድ ካልሆነ በስተቀር ሰው ሁሉ ላይና ታች የለውም። በአንተ ፊት እኩል ነው። እግዚአብሔር የዘላለም አምላክ በአርአያህና በመልክህ የፈጠርከውን ሰው በየቦታው ላይ እያነቁ በጥይትም ይሁን በመድኃኒት የሚገድሉ ነፍሰ ገዳዮች እጃቸው በኢየሱስ ክርስቶስ ስም የተከለከለ እንዲሆን እንጸልያለን። በኢየሱስ ክርስቶስ ሕያው ስም እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም ለምድራችን እንድትደርስልን አባት ሆይ እንለምንሃለን። ጣልቃ ግባልን። እነኚህን ሰዎች እግዚአብሔር ሌሎችንም ሰዎች ከሰው መንግስት ከመንግስት እይታ ከፌዴራል ፖሊስ ቢሆን ከሀገር መከላከያ ሰራዊት ቢሆን ከላይ በሚኒስትር ማዕረግ ካሉት ጀምሮ ከነሱ እይታ ከኛም እይታ የተሰወሩ ከአንተ ዓይን ግን አይሰወሩም። ነገር ሁሉ በፊትህ የተራቆተና የተገለጠ ልዑል አምላክ እግዚአብሔር ያሉበትን ቦታ የመሸጉበትን ቦታ እግዚአብሔር መንፈሳቸው ላያቸው ላይ እግዚአብሔር ቀሎ የሚሄዱበት እግር ከድቷቸው የሚያስቡበት ሐሳባቸው ተበትኖ እግዚአብሔር ሆይ ለምድሪቱ ባለስልጣናት ተላልፈው እንዲሰጡ በስምህ እንጸልያለን። የስልጣን ጥመኞች፣ ገንዘብ አይምሯቸውና ልባቸውን ያሳወራቸው ሰዎች፣ በአንድም በሌላ መንገድ ሰውን የሚገድሉ ነፍሰ ገዳዮች የሆኑ ሰዎች ከምድራችን ላይ ጌታ ሆይ እንዲከለከሉልን ጸሎትን ወደምሰማ ወደ አንተ የብርሃናት ሁሉ አባት የሆንከው እግዚአብሔር መንፈስ ቅዱስ በልጅ በኢየሱስ ክርስቶስ ስም ወደ አንተ ጸልየናል። ክብር ሁሉ ለስምህ ይሁን። ስለሰማን ለዘላለም ስምህ ይባረክ። ስለምታሳየንም እግዚአብሔር ሆይ የሞቱት ወንድሞቻችንንና እግዚአብሔር ወገኖቻችንን ባይመለሱልንም እንደነኛ አይነት ሰዎች ግን ጌታ አባት ሆይ ተደብቀው ሌላ ክፉን ሌላ ደግሞ የበዛውን ጥፋት እንዳያደርጉ በኢየሱስ ክርስቶስም በስልጣን በመንግስት ስልጣን ቁጥጥር ስር እንዲሆኑ ጌታ ኢየሱስ እግዚአብሔር ሆይ ከየትኛውም ከኢትዮጵያ ምድር ከአራቱም አቅጣጫ ላይ በመሃልም ምድር ይሆን በወንዝ በተራራ በሸለቆ ቢሆን በቤት በከተማ ቢሆን በገጠር የመሸጉበት ቦታ በስምህ ጉልበት ለሰዎች ተላልፈው የሚሰጡበትን ነገር እንድታደርግልን ጌታ ሆይ እንጸልያለን። ስለሰማህን ስምህ ለዘላለም ይባረክ። በክርስቶስ ኢየሱስ ሕያው ስም አሜን፣ አሜን። እግዚአብሔር አምላክ የተባረከ ይሁን። ስለረዘመ ስላጠረ አይደለም። የእምነትን ጸሎት ይህችን መተተኛና ጠንቋይ ሴት ሰምታችኋታል ያለችውን እህተ ማርያም የተባለችው ሴትዮ ምናልባት እሷ ወደምሰማበት ቦታ ላይ ይሄ ቃል ቢደርስ ደስ ይለኝ ነበረ። እሷ የማርያም እህት አይደለችም። የማርያም እህት የሆነች ምናልባት የመጽሐፍ ቅዱሷን ማርያም ከሆነ የመጽሐፍ ቅዱሷን ማርያም ስሟን ራሱ እና በስሟ የሚጠራና የሚጠቀም ሰው እህተ ማርያም የሚባል ወለተ ማርያም የሚባል የማርያምን ምግባር፣ የማርያምን መልካምን ትህትና፣ የማርያምን ፈሪሃ እግዚአብሔር የሚካፈል ሰው ነው። ሲጀምር አንድ ነገር መናገር እፈልጋለሁ እዚህ ጋር። ኦርቶዶክሳውያን የሆናችሁ ወገኖች ይሄን ቃል ስሙ። እግዚአብሔር መጽሐፍ ቅዱስ እንደሚነግረን በመዝሙር 24 ላይ፣ መዝሙር 24 ምድርና ሞላዋ ለእግዚአብሔር ናት ይላል። አንድ ሰው ይህን ቃል post እንዲያደርግልኝ እፈልጋለሁ። ቶሎ ብላችሁ አንድ ሰው መዝሙር 24 ላይ ምድርና ሞላዋ፣ ኦርቶዶክሳውያን ወገኖች ይህን ስሙ። እቺ እህተ ማርያም የተባለችዋ ጠንቋይና መተተኛ ብቻ ሳትሆን ይህንን እሷ የተናገረችውን ቃል የሚናገሩ አብዛኞቹ ይህን ቃል ይናገራሉ። አስተካክሉ እውቀታችሁን። መዝሙር 24 በቅንፍ ማለት ነው። በቅንፍ 24 ልብ ብላችሁ ስሙ። አንድ ሰው post እንዲያደርግልኝ እፈልጋለሁ። Please ኤዲዬ ካለሽ ወይ ምስራቅ ወይ አንዳችሁ ሰዎች post አድርጉት ይህን ቃል። ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ ይላል። ዓለምም በእርሷም የሚኖሩ ሁሉ። ምድርና ሞላዋ የእግዚአብሔር ናት ሲጀምር፣ በእርሷ ውስጥም የተፈጠሩትን ፍጥረታት የፈጠረ፣ ካለመኖር ወደ መኖር ያመጣን የሰማይ የምድር ፈጣሪ እግዚአብሔር ብቻ ነው። ምድርና ሞላዋ የእግዚአብሔር ናት። ምድርና ሞላዋ የእግዚአብሔር ከሆነች ነው። መዝሙር 24 ነው ያልኩት። መዝሙር 24 please፣ አልተባበራችሁኝ። ምናልባት ጠፍቶባችሁ ከሆነ መዝሙር 24 ክፍሉን ነው የምፈልገው። ክፍሉን ሙሉ። እግዚአብሔር አምላክ ይባርካችሁ። ምድርና ሞላዋ የእግዚአብሔር ናት፣ ዓለምና በእርሷ የሚኖሩ ሁሉ። እርሱ በባህሮች፣ እግዚአብሔር አምላክ ይባርክሽ። አሜን አሜን። Thank you። እርሱ በባህሮች መስርቷታልና በፈሳሾችም አጽንቷታልና። በቃ ይሄ ነው። ምድርና ሞላዋ የእግዚአብሔር ናት ነው ያለው። መንግስቱስ ደግሞ የእግዚአብሔር መንግስት ሁሉን ትገዛለች በሰማይና በምድር። ይሄ በብሉይ ኪዳን ነው። በብሉይ ኪዳን ነው። በሰማይና በምድር ደግሞ ሙሉ ስልጣን ያለው፣ ስልጣን የተሰጠው በአዲስ ኪዳን የእግዚአብሔር አብ ልጅ ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ። ለምንድነው እዚህ ጋር የመጣሁትኝ? እግዚአብሔር ምድርና ሞላዋ የእሱ ናት። እሱ ነው የፈጠረው። የፈጠረውንም ሰማይና ምድርን በውስጡ ያሉትን ፍጥረታት ልዑል እግዚአብሔር ለዳርቻውና ለስልጣኑ እና ለግዛቱ ዳርቻ የሌለው እግዚአብሔር ሁሉን ይገዛል። መንግስቱ ዓለም ከተፈጠረ ጊዜ ጀምሮ አብዛኛው ብዙ ጊዜ ሰዎች አሁን አሉ የስህተት መምህራን እንደሚሉት እግዚአብሔር ሰማይና ምድርን ከፈጠረ በኋላ ምድርን ለሰው ልጆች ሰጣት ይላል እግዚአብሔር ቃል። እግዚአብሔር ምድርን ለሰው ልጆች ከሰጠ በኋላ እጁን አጣጥፎ በምድር ጉዳይ አያገባኝም ብሎ እጁን አጣጥፎ የተቀመጠ፣ እናንተ እንደፈለጋችሁ አድርጉት ብሎ፣ እንደፈለጋችሁ ሁኑ ብሎ የሰጠን አድርገው ከመቁጠር የተነሳ እግዚአብሔር በዚህ ምድር ላይ ምንም አይነት መብት የለውም ብለው እስከ ማለት ድረስ ደርሰዋል። እንደውም የእኛዎቹ እኛው ጋር ሁሉ ያሉት በስም ፕሮቴስታንት እንኳን የተባሉ ሰዎች ሰምታችኋቸዋል። ብዙ ጊዜ አንተና እኛ ካልፈቀድንለት በስተቀር እግዚአብሔር እዚህ ምድር ላይ መጥቶ ምንም የሚያደርገው ነገር የለም ብለው የሚሉ ማለት ነው። ምናልባት በእኔ በግል ህይወቴ ካልፈቀድኩለት በስተቀር ገብቶ ላይሰራ ይችል ይሆናል። እግዚአብሔር እንደዛ አይነት አምላክ ስለሆነ ማለት ነው። በእኔ ፍቃድ ነው። እኔ ስፈቅድለት ይገባል እንጂ እንደ አጋንንት አስገድዶ የሚገባ አምላክ አይደለም። እንዳልጠፋ ግን ወደ ፍቃዱ ምክር ይመራኛል። መርቶናልም እስከዛሬም፣ ከዚህም በኋላ ይመራናል ሁላችንን። ነገር ግን እግዚአብሔር በፈጠረው ፍጥረት ላይ ሉዓላዊ ዳኛ ነው፣ ሉዓላዊ ባለስልጣን ነው። ምድርና ሞላዋ የእግዚአብሔር ስለሆነች መንግስቱ ሁሉን ስለምትገዛ ማለት ነው። መንግስቱ ሁሉን ስለምትገዛ ለምንድን ነው ይህን ነገር የምናገረው? ኦርቶዶክሳውያን ወገኖች፣ እቺ እህተ ማርያም የተባለችዋም ሴትዮ የአስራት ምድር ለማርያም የአስራት ምድር የተባለችዋን አገሯን ኢትዮጵያን ብላ የምትለው ነገር አለች። ገለበጥኩት በኢየሱስ ክርስቶስ ስም። ይሄ ኢትዮጵያ ላይ የሚሟረት ሟርት ነው። እግዚአብሔር የትኛውንም ኢትዮጵያን ለማርያም፣ ሱዳንን ለጊዮርጊስ፣ እስራኤልን ለእንትና እያለ ሸንሽኖ አላከፋፈለም። መንግስቱ ሁሉን ትገዛለች። ስሙ፣ ልብ ብላችሁ፣ ልብ ብላችሁ ስሙ። አይሁዳዊቷን ዕብራዊ የሆነችዋን አይሁዳዊት የሆነችዋን በስጋ የተወለደችውን በስጋ ከአብርሃም ዘር የተወለደችውን የጌታችን የኢየሱስ ክርስቶስን እናት ቅድስት ድንግል ማርያምን ከሆነ ብላችሁ የምትሉን፣ ኢትዮጵያን አስራት ሰጥቷታል እሱ ብላችሁ የምትሉ ከሆነ እሷ አይሁዳዊት እህት ናት። ከኢትዮጵያ ያማረ ወርቃማ ምድር እስራኤል አለ። ከሰጠ የአባቶቿን ርስት ነው የሚሰጣት።
Share አድርጉልኝ እሺ። እነሱ እንዲሰሙ እሷ እቺ ጠንቋዩ የሆነችው እህተ ማርያም ብቻ የተባለችዋ ሳይሆን ሌላውም ሁሉ ሳይቀር ማለት ነው። ይህንን የባልቴት ወሬ የሚያወሩ ማለት ነው። አገረ እግዚአብሔር የተባለችው የቃል ኪዳን ምድር እስራኤል፣ መካከለኛው ምስራቅ። ቅድስት ድንግል ማርያም አይሁዳዊት ናት። የአማራ ተወላጅ፣ የኦሮሞ ተወላጅ ወይ ደግሞ የትግሬ ተወላጅ ወይ ደግሞ የወላይታ የሀዲያ ተወላጅ ኢትዮጵያዊ አይደለችም። እኛ ነን ኢትዮጵያውያን። ይሄንን ምድር የሰጠን ለእኛ ነው፣ ለኢትዮጵያውያን፣ ለአማራው፣ ለኦሮሞ፣ ለትግሬው፣ ለሀዲያው፣ ለከምባታው፣ ለወላይታው ነው እግዚአብሔር የሰጠን። ማርያምን አጠቃላይ አስራት ሰጥቷል ብሎ የሚል መጽሐፍ ቅዱስ ላይ የሌለ፣ አስራት ማለት የአስራት ትርጉሙ ያልገባው የባልቴት ወሬ፣ የመንደር ወሬ፣ የቡና ወሬ። እቺ እህተ ማርያም ከተባለችው ጠንቋይ ጀምሮ ሌሎቹም ሁሉ የሚያወሩት ይሄንን ነው። ጠንቋይ ናት እሷ፣ መተተኛ። የሰራዊት ጌታ ልዑል እግዚአብሔር ከዚህ ቀን ጀምሮ መንፈሷን ከላዋ ላይ እንዲመታው ነው እኔ የምጸልየው። አልሰጠም እግዚአብሔር። ለቅድስት ድንግል ማርያም ከሆነ መስጠት ካለበት አንደኛ መጽሐፉ ላይ አይለንም የእግዚአብሔር ቃል። ብሉያትም አዲስ ኪዳንም ነቢያትም ሐዋርያትም ይሄን ጉዳይ አላስተማሩንም አላሉንም። ቅድስት ድንግል ማርያም አይሁዳዊት ሴት ናት። ከሰጣት የአባቶቿን ርስት ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን የተስፋውን ምድር አገረ እግዚአብሔር የተባለችው እስራኤል መካከለኛው ምስራቅን ነው። ሄዳ እዛ ከፍልስጤማውያን ጋር ነው የሚሰጣት፣ ወይ ገሊላን ወይ ናዝሬትን ወይ ቤርሻባን ወይ ደግሞ ማነው ጀሩሳሌምን ወይ ቴልአቪቭን ወይ ደግሞ ኔጌቭ በረሃ ላይ ያለውን እነ ኤላትን ነው መስጠት ያለበት። ከወሰደችም እግዚአብሔርም ከሰጣት የአባቶቿ ርስት አለ አይደል? በስጋ ልስጥ ብሎ ካለ አቤት። ይሄ እንትን የአስራት ምድር ኢትዮጵያን የአስራት ምድር ለማርያም ሰጥቶ በአስራቷ ምድር ላይ ሌላ ገለበጥኩት በኢየሱስ ክርስቶስ ሕያው ስም። ኢትዮጵያ ምድር ላይ ኢትዮጵያውያንን እስካከበረ ድረስ፣ ለኢትዮጵያውያን እኩል መፍትሄ እስከሚያመጣ ድረስ ኦርቶዶክሳውያን የሚሆኑ በእምነት ይገዛሉ፣ ይነግሳሉ። በምድሪቱ ላይ ነግሰዋልም ገዝተዋልም። እንደዚሁም ፕሮቴስታንት የሚሆኑ ወንጌላውያን አማኞች እንገዛለን፣ ይነግሳሉም፣ እንነግሳለንም በምድሪቱ ላይ እስካለን ድረስ። እስላሞቹም ይገዛሉ፣ ይነግሳሉ። ሌላውም እምነት ያለውም የሌለውም ኢትዮጵያዊ ይሁን እንጂ ከዛ ውጪ ማርያም የአስራት ምድር ይሄ የጠንቋይ ሐሳብ ነው። ድንግል ማርያም በስጋ ብትኖር እኔ ራሱ ነግራታለሁ። ሳንነግራትም እሷ ራሱ ብትመጣ ኦይ ቆይ እስቲ ልሂድ ልሂድ፣ ቆይ ወደ ጎጃም ወደ ጎንደር ላቅና፣ ትግሬ ልሂድ፣ ወይ ደግሞ ሸዋ ወለጋ ልሂድ፣ ኦሮሞ ባሌዎች ጋር ልሂድ፣ ወይ አርሲ ልሂድ፣ ወይ ደቡብ ልሂድ፣ እስቲ ለምለሙ ምድር ልይ ምናምን ነገር ብላ አትመጣም እኛ ጋር። ቁርጣችሁን ወቁ። እሷ አይሁዳዊት ሴት ናት። የጌታ እናት ማርያም ከሆነች ማለት ነው። በስሟ ግን የምትነግደዋን አውሬ በኢየሱስ ስም ወጋዋት። ምድራችን ላይ ደም አፍሳሽ መንፈስ ማለት ነው። መተተኛ የሆነ የጥንቆላ መንፈስ በሴት ጾታ ስም የሚጠራ ስሟ እህተ ማርያም ትባላለች። የምትናገረው ግን እንኳን የማርያም እህት ቀርቶ አይደለም አንድ በእግዚአብሔር አምሳል የተፈጠረ የሚራራ ሰው ማለት ነው። ምን አደረጋት ሲ ዶክተር አብይ ራሱ ኦርቶዶክሳውያን ወጥተው ሊቃወሟት ይገባ ነበር። ደግሞ አሁን እዚህ ትሳደብ ያለሽ አንቺ አሁን ኦርቶዶክሳውያን የሆናችሁ እዚህ ትሳደባላችሁ፣ 666 እያላችሁ ውጭና 666 በያት እንጂ ዶክተር አብይን በደፋው በነቀለው በገለበጠው ብለው የሚሉትን ሂጂና እሷን በያት። ኢትዮጵያውያን ሚሊየን የሆነ ህዝብ ነው የተቀበለው። ከእግዚአብሔር የተሰጠን ነው ብለው ኦርቶዶክሳውያን አባቶች በሲኖዶስም ደረጃ የሚሆን ሌላውም ህዝብ ሁሉ ሳይቀር በሙሉ ልብ የተቀበሉት፣ ወንጌላውያኑም እስላሙ ሙሉ ሳይቀር በሙሉ ልብ። ምክንያቱም ፕሮቴስታንት ስለሆነ አብይ ለፕሮቴስታንት ያደላ ሰው አይደለም። ኢትዮጵያዊነትን ነው እየሰበከ ያለው፣ አንድነትን ነው እየሰበከ ያለው፣ ምሕረትና ፍቅርን ነው እየሰበከ ያለው። እህተ ማርያም የተባልሽው ሴት ከአንቺ የተናገርሽውን ክፉ ቃል በአንቺው ላይ ነው የሚበቅለው። አታሟርችም በማንም ላይ። ለዚህ ነው አያችሁ፣ ምድሪቱን እኮ ምድሪቱም የቀደሙትም ነገስታት ሁሉ ሳይቀሩ ከክፉ ከመናፍስት ጋር ቃል ኪዳን እየተጋቡ በስም ክርስትና ተጠርተው ኢትዮጵያ ምድሪቱ የኢትዮጵያውያን እንጂ የማርያም አይደለም። እግዚአብሔር ለማርያም አልሰጠማ፣ አልሰጠም። የማንም አይደለም። የጊዮርጊስም አይደለም፣ የአቦም አይደለም። ለእኛም አልበቃ ለኢትዮጵያውያኑ። እነኚህ ሰዎች በሙሉ ከውጭ የመጡ ናቸው። ቅድስት ድንግል ማርያምም እስራኤላዊት ናት፣ እስራኤላዊት ናት። ለእኛም ለኢትዮጵያውያንም መሬቱ አልበቃንም። እንኳን አይደለም ሌላ ጨምረን ይሄ የማርያም ነው፣ ይሄ የጊዮርጊስ ነው፣ ይሄ የተክለ ሃይማኖት የአስራት ምድር ነው፣ ይሄ የአርሴማ ነው ብለን ልንል ቀርቶ አይደለም። ለእኛም ለኢትዮጵያውያን አልበቃንም። የአስራት ምድር የሚባል ነገር ይሄ ተራ የአሮጊቶች ወሬ ነው። ስለዚህ ምድርና ሞላዋ በመዝሙር 24 ላይ እንደተናገረ እግዚአብሔር ቃል ምድርና ሞላዋ የእግዚአብሔር ናት። ማንን ጨምሮ? ኢትዮጵያን ጨምሮ። ተቃዋሚ የሆነ ሰው ካለ ይደውልኝ፣ በሜሴንጀር ላይ አወራዋለሁ። ጥግህን አስይዤ እነግርሃለሁ። ጥግህን አስይዤ እነግርሻለሁ። ምድርና ሞላዋ የእግዚአብሔር ናት። ቆርጣችሁ ነው እኮ። የማርያምም አይደለችም፣ የጊዮርጊስም አይደለም፣ የአብርሃምም አይደለም። ራሱ ለአብርሃምና ለይስሐቅ ለያዕቆብ የተገባላቸው ተስፋይቱ ምድር ከነአንን ነው። ከነሱ ዘር ደግሞ ማርያም በስጋ ትወልዳለች። ታዲያ የአባቶቿ ምድር እዛ ትውረሳ። እግዚአብሔርም ከሰጣት ለምን የአባቶቿ ምድር አይሰጣትም? ኢትዮጵያ ከእስራኤል የተሻለች ቃል ኪዳን ምድር ናት መጽሐፍ ቅዱስ አይልም። ቆርጣችሁ ነው። ኢትዮጵያዊ ነኝ፣ ንጹሕ ኢትዮጵያዊ ነኝ። የቃል ኪዳን ምድር የሚባል ኢትዮጵያ የለም። እግዚአብሔር በአዲስ ኪዳን አሁን አገርን በአገርነት የሚያውቀው የለም። በልጁ በክርስቶስ ኢየሱስ ብቻ ነው የሚያውቀው። መጽሐፍ ቅዱስ ላይ ያልተጻፈ ድርሳነ ባልቴት አንባቢ የማንም መበለት ከበስተጓሮ እየወጣ እየተነሳ የማርያም አይደለችም። ኢትዮጵያ የኢትዮጵያውያን ናት ምድሪቱ እስከምናውቀው ድረስ። እግዚአብሔር ሰጠዋት ብሎ የሚል የለማ። ለማንም ሰው አልሰጠም። መንግስቱ ሁሉን ነው የምገዛው። እንደ እቺ ሴት አንደኛ የምትለብሰውን ልብስ እንኳን ምናልባት የቀድሞ ተሞክሮ ካላችሁ ማለት ነው፣ በጌታ ከመሆናችን በፊት የነበረውን ህይወት አንዳንድ ሰዎች በዚህ ውቃቢ ምናምን ነገር ባለበት በአጋንንት መንደር አካባቢ ላይ እንደሱ አይነት አይታችሁ ተመልክታችሁ ከሆነ አለባበሷ ሁሉ ማለት ነው። እንዴ እቺ ሴትዮ እኮ በቃ አንተ ምንድን ነች ደግሞ አሁን ምንድን ነው ነቢያትን ነቢያት እያላችሁ የምትሳደቡ ሴቶች እና ወንዶች ማለት ነው። ሌሎቻችሁ ስንት ደብተራ አለ፣ የደብተራ ጠንቋይ በጥላ ወጊ አይሞትም። በኢየሱስ ስም ማንንም አትገድሉም። በጥላ ወጊ፣ በድግምት፣ በጥንቆላ፣ በመተት፣ በሚረገጥ በሚቀባ ነገር የሚደግሙ የሚያስደግሙ ከአጋንንት ጋር ቃል ኪዳን ያደረጉ ሟርተኞች በኢየሱስ ክርስቶስ ስም ገለበጥኩት። ምንም ነገር እንዳይሰራ ከምድራችን ላይ ከማንም ሰው ላይ ሽባ ይሁን፣ በኢየሱስ ስም የተከለከለ ይሁን። ተረጋጉ። መዝሙር 24 ምድርና ሞላዋ የእግዚአብሔር ናት ነው የሚለው። የእግዚአብሔር መንግስቱ ሁሉን ትገዛለች። እግዚአብሔር አቅቶት ነው? ኢትዮጵያ የማርያም ከሆነች ኤርትራ የማን ናት? አፍሪካስ የማን ነው? አሜሪካስ የማን ናት? እስያስ የማን ነው? በባህር ደሴቶች ውስጥ የሚኖሩትስ የማን ናቸው? ከዚህ በኋላ እሷና እሷን የሆኑ መንፈሳዊ ነን ብለው የሚሉ ግን ጠንቋይ ሟርተኞች በኢየሱስ ክርስቶስ ስም እንከለክላለን። እግዚአብሔር ሆይ እንጸልያለን። በዚህ ሰዓት እንጸልያለን። እሺ፣ ስለ ወንድማችን ስለ ጠቅላይ ሚኒስትር ስለ አብይና ከእሱ ጋር ስላሉ ባለስልጣናት በአማራውም ክልል ላይ ስላሉ በየትኛውም ላይ ይሄንን የኢትዮጵያን መልካሙን ለውጥ የሚደግፉ ሰዎችን በምንም አይነት መልኩ እንደነኛ አይነት ሟርተኞች ናቸው የሚሟርቱ። ሟርታቸውን እንሰብራለን ከምድሪቱ ላይ።
ስቀን ዝም ብለን በ comment ብቻ social media ላይ ተቀባብለው የምንተወው ነገር አይደለም። ብፁዓን ሊቃነ ጳጳሳት የኦርቶዶክሳውያን አባቶች ያሉትን ስሙት። አሜሪካ ሀገር ላይ ሆነው የተናገሩትን እነሱ መርቀው ጸልዩልን ብሏቸው ጸልየው በመልካም ምድሪቱን የሚያስተዳድር ነው ብለው ይላሉ። እቺ ደግሞ ሌላይቱ የሴት ጳጳስ ማለት የሴት ጳጳስ ብለው አይሉት ቤተክርስቲያኒቱም አትቀበልም። የሴት ጳጳስ የሚሆን ምንም ጠንቋይ ናት እቺ። ይሄኔ በውስጥ መስመር በውስጥ በመጋረጃዋ ጀርባ አወዳይ ጫት የምትቅም እና ጭሳጭስ የምታጨስ ጭሳም የሆነች ነገር ናት። በእንደነኛ አይነት ላይ መንፈሳችን ተቆጥቶ ልንጸልይ ይገባል። አሉ ደብተራዎች፣ መተተኞች የሆኑ ጠንቋዮች፣ በድግምት የሚጠነቁሉ፣ መጫኛ እናቆማለን፣ እናፈዛለን፣ እናደነግዛለን ብለው የሚሉ፣ በጥላ ወጊ እንወጋለን ብለው የሚሉ በኢየሱስ ስም እነሱን እንወጋለን። በኢትዮጵያ በሰሜን ኢትዮጵያ ላይ ማንንም ሰው አይገሉም። በደቡብም ኢትዮጵያ ማንንም በኢትዮጵያ ምድር ላይ የአስማተኞችና የጠንቋዮች ጉባኤ እንዳይሰራ ከአጋንንት ጋር የተጋቡት ቃል ኪዳን በኢየሱስ ክርስቶስ ሕያው ስም የፈረሰ እንዲሆን እንጸልያለን። እግዚአብሔር ሆይ እነኚህን ሰዎች ከአጋንንት ጋር ቃል ኪዳን ተጋብተው ጌታ ሆይ ለምድር መልካምን የሚያስብ፣ ለሕዝባችን መልካምን የሚያስብ፣ ከመንግስት ባለስልጣናት ጀምሮ በተዋረድ እስከ ታችኛው ድረስ ያሉ ሰዎችን በአንድም በሌላ መንገድ እድሜያቸው አጭር እንዲሆን ክፉን ነገር የሚመክሩ፣ ክፉን ነገር የሚሰሩ፣ ክፉን ቃል የሚያወጡባቸው እቺ ሴት እግዚአብሔር የዘላለም አምላክ በዶክተር አብይ ላይ የተናገረችው ክፉ ቃል፣ ቃሉ በእሷ በኩል ይምጣ እንጂ ቃሉ የሰይጣን ቃል ነው። እግዚአብሔር ሆይ በኢየሱስ ክርስቶስ ሕያው ስም ከአንደበቷ ላይ ጌታ ሆይ በልጅ በክርስቶስ ኢየሱስ ደም የተቆረጠ እንዲሆን ጸለይን። ይህ ቃል በአየሩ ላይ እንዳይገዛ፣ ፍሬ እንዳያፈራ፣ መክኖ እንዲቀር፣ ሐሳቡ እንዲበተን በኢየሱስ ክርስቶስ ሕያው ስም እንለምናለን። የአብርሃም የይስሐቅ የያዕቆብ አምላክ፣ ምድርና ሞላዋን የፈጠርክ የእስራኤል ቅዱስ ልዑል እግዚአብሔር፣ ምድርና ሞላዋ ቃልህ እንደሚነግረን ያንተ ናት። አንተ ምድርን መስርተሃል። በሰማይና በምድር ያሉትን ፍጥረታት ሁሉ በስልጣንህ ቃል አስገኝተሃል። ሰውን ደግሞ በአርአያህና በመልክህ ከምድር አፈር በእጆችህ የሰራህን ግሩምና ድንቅ አድርገህ የፈጠርከን ፍጥረትህ ነንና ማንም እግዚአብሔር ከአጋንንት ጋር ተጋብቶ ማንም ካፉ የረከሰን ቃል በማውጣት የሰዎችን እግዚአብሔር ዕድሜ የሚያሳጥር በኢትዮጵያ ምድር ላይ የተኛ ዘንዶ አንገቱ የተቆረጠ እንዲሆን፣ እሱን የሚያገለግሉ ሰዎች እሱን እግዚአብሔር ሕይወታቸውን ሰጥተው በተለያየ አይነት ነገር በንግግር፣ በድርጊት፣ በተለያየ አይነት ነገር ሰውን በምድር ላይ የሚያመክን፣ ሰውን በምድር ላይ የሚያበላሽ፣ የሰውን ኑሮ የሚበጠብጥ፣ የሰውን ትዳር የሚበትን፣ ከአጋንንት ጋር ቃል ኪዳንን በመጋባት አንተ ያልሰጠኸውን ትዳር እንሰጣለን ብሎ በሚል በመስተፋቅር የሚደግሙ፣ የሚጠነቁሉ፣ መጫኛን የሚያቆሙ፣ በተለያየ አይነት ነገር በደም ቃል ኪዳን የተጋቡ የእንስሶችን ደም ያስለመዷቸው በባህር ውስጥም ይሁን በተራሮች ራስ ላይ በመንገድም ማዕዘን ላይ የተለያየ የሰውን አጽም ሁሉ ሳይቀር እግዚአብሔር የእንስሶችን ሁሉ አጽም ሳይቀር እየፈጩ ከመቃብር አፈር ጋር እየቀያየጡ የሚደፉ ሟርተኞች በኢየሱስ ክርስቶስ ሕያው ስም ምክራቸው የፈረሰ ይሁን፣ ሟርታቸው የተገለበጠ ይሁን። የእግዚአብሔር ልጅ ኢየሱስ ክርስቶስ በኢትዮጵያ ምድር ላይ በኤርትራ ምድር ላይ እንዲህ የሚሰሩ ሰዎች መንፈሳቸው ይደንግጥ፣ መንፈሳቸው ይመታ፣ በኢየሱስም ይመታ። በሚያመልኩት ሰዎች በሚያመልኳቸው ሰዎችና እግዚአብሔር በሚያመልኩት በአማልክቶቻቸው መካከል ጣልቃ እንድትገባ የኤልያስ አምላክ እንጸልያለን። እስከ ዛሬ ድረስ ጌታ ሆይ በኢትዮጵያ ምድር ላይ የሚናገሩት ቃል ክፉ ቃል ሲሰራ፣ የሚሰሩት ነገር ሲሰራ ኖሮ ሊሆን ይችል ይሆናል። ከዚህ በኋላ ግን የኤልያስ አምላክ እንጸልያለን። በዓል እግዚአብሔር በኢየሱስ ክርስቶስ ስም በዓል እግዚአብሔር ለረጅም ዘመን እስራኤልን አስቶ ሕዝብን እስራኤልን ከአንተ ከአምልኮ አውጥቷቸው ለዘመናት እግዚአብሔር የዘላለም አምላክ ሕዝብን እስራኤል በሁለት ሐሳብ እንዲያነክሱ ያደረገ የዛ የበዓልን መንፈስ፣ የበዓልን ጣዖት አሰራር፣ በጣዖቱ ላይ ተገልጦ የሚሰራ የነበረውን የዛ የሲዶናውያንን መንፈስ የመታህ የኤልያስ አምላክ ወደ ቀርሜሎስ ተራራ ሰብስብልኝ ብሎ እንዳለ ንጉሱን እግዚአብሔር በዚያንም ቦታ ላይ ኤልያስ በስምህ ይህንን አደርጋለሁ ብሎ እንዳለ፣ በፊቱ የቆምኩት የሰራዊት ጌታ እግዚአብሔር ብሎ እንዳለ፣ ጌታ ሆይ እኔና እህቶቼ ወንድሞቼ ባለንበት ምድር ላይ በስምህ ታምነን ቆመናል። ጌታ ኢየሱስ በደም የገዛህን ሕዝብ ነህ። ስለ ምድራችንና ስለ ኢትዮጵያና ስለ ኤርትራ እንጸልያለን። ጌታ ሆይ በኢትዮጵያ ምድር ላይ የሚመለኩ ጣዖታት የሰውን ደም የእንስሳንም ደም ሳይቀር በየዓመቱና በየወሩ የሚቀበሉ፣ በስውርም ይሁን በግልጥ በተለያዩ አይነት መስዋዕት የሚቀበል እስከ ዛሬ ድረስ በኢትዮጵያ ምድር ላይ ተከናውኖለት ሊሆን ይችላል። ኤልያስ ግን በስምህ የቆምኩት ብሎ በቀርሜሎስ ተራራ ላይ በቆመ ሰዓት በዓል በዚያን ሰዓት ላይ አገልጋዮቹ ሲጠሩት ሊሰማ እንዳልቻለ፣ ሊመልስላቸውም እንዳልቻለ፣ መናገርም የለም ድምፅም የለም እንደተባለ፣ በአምላኪዎቹና በተመላኪው መካከል የቋንቋ መደበላለቅ ተፈጥሮ ደማቸውን እስኪያፈሱለት ድረስ ቢያደርጉም ሊያገኙትና ሊመልሱለት እስካልቻሉ ድረስና እንዳልቻሉ እንዳደረግ የኤልያስ አምላክ በስምህ በፊት ቆመናል። ስምህን ይዘን ስለ ምድራችን በኢየሱስ ክርስቶስ ሕያው ስም በዓል በዚያን ቀን አንደበቱ እንደተዘጋ ለዘመናት ሲያጥኑለት የነበሩ ካህናት ደማቸውን እያፈሰሱ፣ የጣዖቱ ካህናት ደማቸውን እያፈሰሱ እግዚአብሔር ሲለምኑት መናገርም እንደሌለ ድምፅም እንደሌለ እግዚአብሔር በበዓል ላይ ይሰራ የነበረው መንፈስ ከእስራኤል ምድር ላይ ነቅለህ እንደጣልከው የኤልያስ አምላክ እጆቻችንን በእምነት ከአንተ ጋር ወደ አንተ እንዘረጋለን። ስምህን ይዘን እንዘረጋለን። ሙሴ እግዚአብሔር ከአማሌቃውያን ጋር እስራኤላውያን ሲዋጉ በተራራ ላይ ሆኖ እጁን በዘረጋ ሰዓት ላይ ድል ለእስራኤል መሸነፍ ለአማሌቅ እንደነበረ እጆቻችንን የተቀደሱ እጆቻችንን በእምነት ለኢትዮጵያና ለኤርትራ ምድር አነሳን። በዚህ ሰዓት በኢትዮጵያ ምድር ላይ እስከ ዛሬ ድረስ ሲታጠንላቸው፣ ሲሰውላቸው፣ ሲታረድላቸው የነበሩ፣ እስከ ዛሬ ድረስ ሲመለኩ የነበሩ በኢየሱስ ክርስቶስ የስም ስልጣን ከዚህ በኋላ በሚያመልኳቸው ሰዎችና በተመላኪው መካከል የቋንቋ መደበላለቅ እግዚአብሔር በኢየሱስ ስም ከዚህ ሰዓት ጀምሮ እንዲሆን እግዚአብሔር አምላኪውና ተመላኪው እግዚአብሔር እስከ ዛሬ ድረስ ይገናኙበት የነበረው ኔትወርክ በኢየሱስ ስም የተበጠሰ ይሁን። በመንፈስ ቅዱስ ኃይል የተበጠሰ ይሁን። አጋንንትን ሲጠሩት እየጠሩ እያነጋገሩ ምድሪቱን የሚገድሉ፣ ምድሪቱ ላይ ያለውን ትውልድ ከምድሪቱ ላይ እንዳይወጣ የሚያደርግ የአስማተኞች የጠንቋዮች ጉባኤ ከኢትዮጵያ ከኤርትራ ምድር ላይ ዙፋናቸው በኢየሱስ ስም የተደፋ ይሁን። መንፈስ ቅዱስ በስምህ ጉልበት ጸልየናል። የኤልያስ አምላክ ይከልከል። የትኛውም ሰው እግዚአብሔር ከአንተ በቀር ሌላን የሚያመልከውን አማልክት በዛ በሚያመልኩት ጣዖት ላይ፣ በሚያመልኩት ቅርጻ ቅርጽ ላይ፣ በሚያመልኳቸው በእጆቻቸው ስራ ላይ ሆኖ ድምፅን የሚሰጣቸው፣ ድምፅን የሚያቀብላቸው፣ ራእይና ህልምን የሚሰጣቸው አጋንንት በኢየሱስ ክርስቶስ የስም ስልጣን አንደበቱ የተዘጋ እንዲሆን እንጸልያለን። ሰዎቹ ግን ነፃ ይውጡ። ከነሱ ጀርባ ሆኖ የሚሰራውን ክፉ መንፈስ በስሙ ጉልበት በኢየሱስ ክርስቶስ ሕያው ስም ከለከልን። እግዚአብሔር የዘላለም አምላክ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ለምድራችን መጪውን ጊዜ ሰላምን እንድታበዛልን የሰላም አለቃዋ የሆንክ አንተ ሰላሜን እሰጣችኋለሁ ሰላምንም ተውላችኋለሁ ብለህ እንዳልክ አቤቱ ለኢትዮጵያ ለምድራችን ሰላም እንድትሰጠን ሰዎች ወደ አይምሯቸው እንዲመለሱ ለክፋት እጆቻቸውን እየሳሉ ሰይፍ እየሳሉ ያሉ የተለያየ ሰውን አደጋ ላይ ለመጣል በተለያየ አይነት ምክር እየሰሩ ያሉ ሰዎች ወደ አይምሯቸው እንዲመለሱ አይምሯቸውን የወሰደባቸው ክፉ መንፈስ ከላያቸው ላይ ለቆ እግዚአብሔር ሆይ ወደ አይምሯቸው ተመልሰው የሚያደርጉት ክፉ ነገር ለትውልድና ለልጆቻቸውም ለራሳቸውም ዘር ሁሉ ሳይቀር እንደማይበጃቸው አውቀው ለምድራችን መልካምን ነገር እንዲያስቡና እንዲሰሩ ከሰላምና ከምሕረት ከፍቅር ጋር እንዲተባበሩ በኢየሱስ ክርስቶስ ስም የንጉሥ ልብ እንደ ውሃ ፍሳሽ ወደ ወደድከው የምታዘነብል እግዚአብሔር አንተ ነህና አቤቱ የእነኚህ ክፉ ሰዎችን ልብ ወደ መልካም ነገር እንድታዘነብል ጌታ ሆይ እንለምንሃለን። በልጅ በኢየሱስ ስም ስለሰማህ ለዘላለም ስም ይባረክ። ቀሪ ጊዜያችንና ሰዓታችን እግዚአብሔር ቀሪ የሰጠህን ወራትና ዘመናት ለኢትዮጵያ ለምድራችን ለኤርትራም እግዚአብሔር ወንድሞቻችንና እህቶቻችን መልካም እንዲሆንልን መልካሙ የሆንከውን አንተን መልካሚቱ እጅ ለመልካም በምድራችን ላይ እንድትዘረጋ በኢየሱስ ስም እንጸልያለን። ከወንድማችን ከዶክተር አብይ ጋርና ከእሱ ጋር ያሉ የመንግስት ባለስልጣናት ሁሉ በሚሄዱበት አውሮፕላን ቢሆን በየትኛውም ቦታ ላይ ቢሆን በኢየሱስ ክርስቶስ ሕያው ስም ጌታ ሆይ የትኞቹም የመንግስት ባለስልጣናት በደምህ በልጅ በክርስቶስ ኢየሱስ ደም የተሸፈኑ ይሁኑ። ለአመፀኞች እጅ ተላልፈው አይሰጡ። እግዚአብሔር የዘላለም አምላክ ለዘላለም ስም የተባረከ ይሁን። አንተን እናምናለን። የእስራኤል ቅዱስ ልዑል እግዚአብሔር የእኛም አምላካችን ነህ። አቤቱ ሕዝባችንን ኢትዮጵያና ኤርትራን በታመኑት እጆች ላይ ለአንተ አደራ አሳልፈን ሰጠን። በነገር ሁሉ ከፍ በል። ስለሰማን ተመስገን። በክርስቶስ ኢየሱስ ሕያው ስም አሜን። እግዚአብሔር አምላክ ይባርካችሁ። ጸልዩ፣ እሺ ጸልዩ። በቃ ይሁን እምላችሁ በጌታ የሆናችሁ ጸልዩ። ክርስቲያኖች የሆናችሁም በየትኛውም በኦርቶዶክስም ይሁን በካቶሊክ እምነት ውስጥ ያላችሁ ስለ ምድራችን፣ ስለ ሕዝባችን ጸልዩ። መጸለይ ብቻ ሳይሆን መልካምን ነገር በማሰብ፣ መልካምን ነገር በማድረግ አብረን እንተባበር። ክፉዎችን በማጋለጥ፣ ካየን በማጋለጥ፣ ካላየን በመጸለይና ከመልካም ነገር ጋር በመስማማት። እግዚአብሔር እንዲረዳን ጸልዩ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ጥያቄ ያለው ሰው ለእኔ በውስጥ መስመር ላይ መጻፍ ይችላል እና እኔ ላነጋግረው እችላለሁን። ጥያቄ ያለው ሰው እና ከመልካም ነገር ጋር ተባበሩ። ሁሌ ስትጸልዩ፣ ሁሌ ስትጸልዩ፣ ሁሌ ስትጸልዩ የክርስቶስ ተቃዋሚን መንፈስ እየተቃወማችሁ ጸልዩ። በኢትዮጵያ ምድር ላይ፣ በኤርትራ ምድር ላይ ከዚህ በኋላ ደም ማፍሰስ እንዳይሆን ጸልዩ። እህቶች፣ ወንድሞች፣ በጌታ የሆናችሁ እግዚአብሔር አምላክ ይባርካችሁ። ይሄን ነው ብዬ የምለው እና እግዚአብሔር ለኢንጂነር ስመኘው ቤተሰብ እና ለልጆቹም ለባለቤቱም እንደዚሁም ለቅርብ ዘመዶቹ ሁሉ ሳይቀር፣ ለኢትዮጵያውያን ሕዝብ ሁሉ ሳይቀር መጽናናትን እንዲሰጠን እግዚአብሔር ይህን እንዲያደርግልን እንጸልያለን እና እዚህ ላይ ነው የማበቃው። በማዘን ብቻ እያዘንን፣ ነገሮችን ሁሉ ስናይ እያዘንን ጸሎትን እንዳትተዉ። ጸሎት ትልቅ ኃይል አለው። ጸሎት ትልቅ ኃይል አለው። ጸሎትን ወደሚሰማ አምላክ ነው የምንጸልየው። ሰምቶም ወደሚመልስልን አምላክ ነው የምንጸልየው። የክርስቲያኖች አምላክ፣ የእስራኤል አምላክ ልዩ ከሚያደርገው አምላካችን እግዚአብሔር ጸሎትን ይመልሳል፣ ይመልሳል። ሰዎች ሁሉ በየሃይማኖቶቻቸው አማልክቶቻቸውን ጠርተው ጸሎታችን ይመልሳል ብለው ሊሉ ይችሉ ይሆናል። የምናመልከው አምላካችን ጸሎትን ይመልሳል። ሰምቶ የሚመልስ አምላክ ነው የምናመልከው። ስለዚህ የማንም ነፍስ ሙስሊም ስለሆነ፣ ኦርቶዶክስ ስለሆነ፣ ክርስቲያን ስለሆነ ወይ ደግሞ ክርስቲያንም ስላልሆነ፣ ሙስሊምም ስላልሆነ እግዚአብሔር ሰውን በአርአያውና በመልኩ ፈጥሮታል። የማንም ሰው ነፍስ እንዲጠፋ የእግዚአብሔር ፍቃድ አይደለም። ስለዚህ ሰይጣን ደግሞ የመጨረሻው ዘመን እንደሆነ ስላወቀ በአንድም በሌላ መንገድ ታጥቆ ተነስቷል። ሲሰራ እንግዲህ እነኚህ በገንዘብ፣ በስልጣን፣ በተለያየ አይነት ነገር ልባቸው የታወሩ ሰዎች የእነሱን ሰዎች እያሸፈተ ነው ክፉን ነገር የሚሰራው። ስለዚህ please ጸልዩ። በአውሮፓ፣ በካናዳ፣ በአሜሪካ ያላችሁ፣ በ church ውስጥ ያላችሁ ወገኖችና አገልጋዮች ማለት ነው። የጸሎት አርዕስታችን ሁሉ አብዛኛው ጊዜ በ church ውስጥ ያለ ማለት ነው። የጸሎት አርዕስታችን ሁሉ መቀየር አለበት። ከኛ ያለፈ መሆን አለበት። የምትጸልዩ ሰዎች አላችሁ። ጸሎታችሁን እንዳታቋርጡ፣ እንዳትረሱ፣ እንዳትረሱ። የክርስቶስ ተቃዋሚ መንፈስ ከዛሬ 10ና 11 ዓመት በፊት ጀምሮ ነው እግዚአብሔር እስከ ዛሬ ድረስ እየጸለይንበት ያለ በቤተ ክርስቲያን ሙሉ ሳይቀር። እና ይሄን ነው ብዬ የምለው፣ ምድርና ሞላዋ የእግዚአብሔር ናት። እቺ መተተኛና ጠንቋይ የሆነች ሴት እንደምታወራው ወይ ሌሎችም እንደሚያወሩት አይደለም። ምድርና ሞላዋ የእግዚአብሔር ናት። መጽሐፍ ቅዱስ የሚነግረን ይህን ነው። ማንም ሰው፣ ማንም የትኛውም ከሊቅ እስከ ደቂቅ ያለ፣ even ከላይ ከሃይማኖት መሪዎች ጀምሮ እስከ ታች ድረስ አለ ተብሎ በሚባለው ሰው ድረስ ማርያምን ማነው ኢትዮጵያን ለማርያም የአስራት አገር አድርጎ ሰጥቷታል ብሎ የሚል ከብሉይ ኪዳን ከነቢያት፣ ከሙሴ ሕግ፣ ከአምስቱ ከኦሪት መጽሐፍት፣ እንዲሁም ከነቢያት መጽሐፍት፣ ከመዝሙራትና ከቅኔ መጽሐፍት፣ ከነቢያት መጽሐፍት፣ እንዲሁም ከአዲስ ኪዳን ከወንጌላትና ከመልእክታት መጽሐፍት አንዱም ቦታ ላይ የሚያሳየኝ ሰው የለም። ካለ ይምጣ፣ አሳዩን፣ በጥቅስ ማለት ነው። እንዲሁ ዝም ብሎ ያለ ማርያም አማላጅነት ዓለም አይድንም ብሎ በሚል ይሄ የባልቴቶች ወሬ፣ የቡና ወሬ ወይ ደግሞ መርቅነው፣ ጫት ቅመው መርቅነው በዛ በመርካቶ ላይ የሚሰሩ ማለት ነው። የማንም የታክሲ ወያላ ተነስቶ የጻፈውን ጥቅስ ሞቅ ብሎ የጻፈውን ጥቅስ ወይ ደግሞ የሚያገለግሉትን አምላክና ህዝብንም እንዲያገለግሉ እግዚአብሔር ሳይልካቸው ቀርቶ ወጥተው ራሳቸውን በህዝብ ላይ የሾሙ መምህራንን ብለው የሚሉ ሰዎች የሚናገሩት ቃል ነው። ያለ ማርያም አማላጅነት ዓለም አይድንም። ምንጭ የመርካቶ የታክሲ ሾፌሮች ጥቅስ ነው። በቃ የታክሲ ጥቅስ ማለት ነው። ማርያም ማለት ኢትዮጵያ የማርያም አስራት ሀገር ናት። የታክሲ ጥቅስ ነው። የባልቴቶች ወሬ ነው። መጽሐፍ ቅዱስ ላይ አይልም። እግዚአብሔር ክርስቶስ ኢየሱስ እንዴ እናቱን ከሰጣት ምድርና ሞላ የሱ ናት። ለእሷ ሙሉ በሙሉ መስጠት ይችላል። የለም እንዲህ የሚባል ዝባዝንኬ። ይሄ ማለት ምን ማለት ነው? በሴትዮዋ አባባል እና በአንዳንድ ሰዎች አባባል ምን ማለት ነው? ማርያምን የሚያምኑ ሰዎች ብቻ ናቸው ዙፋን ላይ ኢትዮጵያ ውስጥ የሚቀመጡት እኮ ማለት ነው። ነው እንዴ? እንደዚህ ነው? ይሄ ነው ኢትዮጵያዊነት? ማርያምን የሚያምን ሰው ብቻ ነው ኢትዮጵያን የሚገዛው? ማናችሁም ሁኑ ውጡና መልሱ ይሄንን ከእግዚአብሔር ቃል ላይ ማለት ነው። የታክሲ ጥቅስ ማለት ነው። በደንብ ቅመው ይሄንን አወዳጫት ምናምን ነገር ብለው የሚሉትን ማለት ቅመው መርቅነው አይናቸው ሲፈጥ የጻፉትን ነው። በቀይና በጥቁር እስክሪብቶ ጽፈው አስገብተው የለም ራሱ ውዳሴ ማርያም ላይ እንኳን የለም፣ በግዕዙም በአማርኛውም የለም እንዲህ የሚል። ቁርጥህን ወቅ። እሺ ቁርጥህን ወቅ። ሄደህ እዛ ገሪባ ይመስል ጫትን መቃም ትችላለህ። ቁርጣችሁን ወቁ። እንዲህ የሚባል ጥቅስ የለም። ያለ ማርያም አማላጅነት ዓለም አይድንም የሚል ጥቅስ የለም። አንድ ማርያምን እግዚአብሔር የአስራት ሀገር ሰጥቷታል ብሎ የሚልም ጥቅስ የለም። ሁለት ይሄ በሬ ወለደ ተረታ ተረት ወሬ ነው። ሂዱና ንገሯቸው ለመምህራኖቻችሁ ሁሉ ማለት ነው። ከላይ ያሉትም ሁሉ ሳይቀሩ ሁሉ ነው ይሄን ብለው የሚሉት ነገሩ ያልተጻፈ አንባቢ ማለት ነው። ማርያምን የሚያምን ብቻ ነው እንደ ዙፋን ላይ የሚቀመጠው? ኢትዮጵያን የሚገዛው ማርያምን የሚያምን ብቻ ነው? የአንቺ ዘመን ያበቃል። እህተ ማርያም የተባልሽው ጠንቋይ ሴት የአንቺ ዘመን ነው የሚያበቃው። የአብይ ዘመን አያጥርም። የአንቺ ዘመን ያጥራል። እግዚአብሔር በምሕረት በንስሐ እንድትመለሽ ብቻ እንጂ የሚጠብቅሽ እኔንም አንቺንም ማለት ነው። የአንቺ ዘመን ያልቃል። ሟርተኛ ሴት። ኦርቶዶክሳውያን ወገኖች እንደዚህ አላሉም። አባቶች እንደዚህ አላሉ። ተሳዳቢ ትውልድ፣ እግዚአብሔርን የማይፈራ ትውልድ፣ በየሄዱበት ቦታ መሳደብ እንጂ ቆም ብሎ ለመማር እንኳን ልባቸውን የማይከፍት ትውልድ። በእንደዚች አይነት ባልቴትና ዱርዬ ሴት በእንደነኛ አይነት እውቀት እየተነዱ ማለት ነው። ምድርና ሞላዋ የእግዚአብሔር ናት፣ መረረውም ጠፈጠውም ማንም ሰው ማለት ነው። ቃለ እግዚአብሔር ንጉሥ ዳዊት ነቢዩ ዳዊት ያለው በ24ኛው ምዕራፍ ላይ ምድርና ሞላዋ ለእግዚአብሔር ናት፣ የእግዚአብሔር ናት ነው ያለው። ኢትዮጵያውያን ደግሞ ከሆንን እምነት ያለውም እምነት የሌለውም ክርስቲያንም ይሁን እስላምም ይሁን በሕዝብ ምርጫ ወይ ደግሞ እግዚአብሔርም ይሁን አምጥቶት ተቀምጦ ኢትዮጵያዊ ስለሆነ ኢትዮጵያን ይገዛል፣ ያስተዳድራል። አቤት እንዲህ ነው የሚያከራርመን፣ እንደዚህ ነው። ኢትዮጵያዊነት ማለት እንደዚህ ነው። የአስራት ሀገሬ ላይ አይቀመጥም ብለዋል ምናምን ነገር ይሄ የመተተኞችና የጠንቋዮች ቃል ነው። ገልብጨዋለሁ በኢየሱስ ክርስቶስ ሕያው ስም፣ ከአንደበትሽ ላይ በኢየሱስ ሕያው ስም ቆርጨዋለሁ ይሄንን ክፉ ቃልሽን። ጸልዩ፣ እንደ ቀላል ነገር እንዳታዩት እሺ። እዛ በየሰፈሩ በየገደመ ነው በተቀመጠችበት ቦታ ላይ ከአጋንንት ጋር ቃል ኪዳን እየተጋቡ ማለት ነው። በጌታ በኢየሱስ ክርስቶስ ሕያው ስም እግዚአብሔር ምድራችንና በውስጧ የሚኖሩትን በአምሳሉ የፈጠረውን ትውልድ ከክፉ እንዲጠብቅ እንጸልያለን። ጸልዩ። ተባረኩ። እወዳችኋለሁ። ለምድራችንና ለሀገራችን ለሕዝባችን መልካሙን የሰላም አለቃ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላምን በምድራችንና በምድረ ኤርትራ ላይ ያብዛልን። እወዳችኋለሁ። ተባረኩ። በዚሁ ነው የምጨርሰው።
ጥያቄ ያላችሁ ማናችሁም ብትሆኑ፣ ኦርቶዶክሳውያንም ብትሆኑ መጠየቅ ትችላላችሁ። Even ጊዜ ልሰጣችሁ እችላለሁ። አንድ 2 ደቂቃ መጠየቅ ከፈለጋችሁ፣ በትህትና ለመጠየቅ ከፈለጋችሁ ጻፉ እስኪ። የምትሳደቡ ሰዎች አንድ 2 ደቂቃ ልጠብቃችሁ እስቲ። ማርያም የአስራት ምድር ነች ብሎ የሚል መጽሐፍ ቅዱስ ላይ አለ ብላችሁ የምትሉ ክፍል ካለ ጥቅሱን ጻፉልኝ እስቲ። ሌዮ እዚህ እኔ ያው አሁን ወደ 270 ሰው የሚሆን አለ። እኒ ጻፉ እስቲ ከምትሳደቡ፣ ማርያም የአስራት ምድር ናት ብሏል መጽሐፍ ቅዱስ ብሉይ ኪዳን ላይ ስላላየኸው ነው ኤርሚያስ። Even ከ80 አሐዱ እንኳን ካለ ማለት ነው። 80 አሐዱ የተባለ ይኸው አለኝ ስሬ ወይ ከግዕዙም መጽሐፍ ካለ አሳዩን መጽሐፍ ቅዱስ ላይ ማለት ነው። ልጠብቃችሁ አንድ 2 ሰዓት እስኪ እናንተን ማለት ብዙ ስትሳደቡ የሰማኋችሁ ሰዎች ስላላችሁ ማለት ነው። የእህተ ማርያም ደቀ መዛሙርት እ ካላችሁ ማለት ነው። ደቀ መዛሙርቷ የእሷም ይሁን የሌሎች ካላችሁ ጻፉ እስቲ። ኢትዮጵያ የአስራት ምድር ነች ለማርያም ተሰጥታለች ብሎ የሚል ክፍል ካለ አሳዩን። እኛ በተጻፈ ቃል እናምናለን። የእግዚአብሔር ቃል የተጻፈ ካለ ማለት ነው። አለ ታሳዩን አላችሁ። ተሳዳቢ ሰዎች ሲስድቡን ለአንድ አፍታ ተወት አድርጉትና እስቲ ያሳዩን። እየጠበቅኩ ነው። የሚያሳይ ክፍል ካለ እየጠበቅኩ ነው። ጸልዩ። እሺ፣ እንጸልያ። ከዚህ በኋላ እንጸልያለን። እግዚአብሔር አምላክ ይባረክ። እግዚአብሔር አምላክ ይባርክ። ልክ ነው። አዎ፣ ማነው ዜሮ ጽፌ አንድ አለኝ ብሎ የምትለው ልክ ነው። ኦርቶዶክስን አትወክልም፣ ግን ኦርቶዶክስ ውስጥ ነው ያለችው ወንድሜ። ሴቱን ወንድ እንደሆነ አላቅም። ልክ ነህ። ኦርቶዶክስ ውስጥ ነው ያለችው፣ ግን ኦርቶዶክሳውያን አትወክልም። እንዴ አለመወከሏንማ እየተናገርኩ ነው። ተናግሬያለሁ፣ ተናግሬያለሁ። አትወክልም። እንደሱ አይነት ተራ ሴት አይወክልም ኦርቶዶክሳውያንን ወይ ደግሞ ቤተክርስቲያኒቱን አትወክልም። ጻፉልን። በእውነት እንደው በተረጋጋ ነገር ሲጻፉልን ካለ ማለት ነው። እኔ አላየሁትም፣ አላየሁትም። በዛች ቤተክርስቲያን ውስጥ አድጌ ያለው አላየሁትም። ማርያምን የአስራት ምድር ናት ኢትዮጵያ ብሎ የሚል አላየሁም። መጽሐፍ ቅዱስ ላይ አላየሁም። ጠይቁ ወይ በሌላ ቀን ይህንን አርዕስት በሌላ ጊዜ ልመለስበት እችላለሁ። ጠይቁና አሳዩን ብላችኋቸው መምህራኖቻችሁን ጠይቋቸው። እነኚህ በአሜሪካ በካናዳ የተቀመጡ ጠይቋቸው። አባቶችንም ቢባል ጠይቁ። ጻፉልን እስኪ አንድ ቦታ ላይ። ይኸው እኔ አሁን ይህም ብቻ አይደለም፣ አሁን በመዝሙር 24 ላይ ያለው ብቻ አይደለም፣ ሙሉ በሙሉ ብሉይ ኪዳንና አዲስ ኪዳን ሙሉ በሙሉ እግዚአብሔር ምድርና ሞላዋን የፈጠረ አምላክ እንደሆነ፣ ያንንም መንግስቱ ሁሉ እንደምትገዛ የእግዚአብሔር ቃል ይኸው ይናገራል። ማነው ተስፋዬ የተባልከው? ስለ አማላጅነት አይደለም የተጠየቀው። ምድርና ሞላዋ የእግዚአብሔር ናት ነው። ማርያም የአስራት ምድር ናት ለኢትዮጵያ ብሎ የሚል፣ ኢትዮጵያ ለማርያም የአስራት ምድር ነች ብሎ የሚል የእህተ ማርያም የሚሆን ሌላው አብዛኛው ይሄን ነው የሚለው። እሷ ብቻ አይደለችም by the way፣ አብዛኛው ህዝብ ይሄንን የሚያምነው። የት አለ ቃል እግዚአብሔር ላይ? እንደ አንዳንዴ እኮ ለምድራችንም ያልሆነ እኮ እርግማን የምናመጣው እኛው ነን። ያልተጻፈ እያነበብን ያልተጻፈ ህዝብ እንዲያምን እያደረግን ማለት ነው። እየጠበቅኩ ነበር እኔ እስካሁን። እኛ ስለ አማላጅነት አይደለም፣ አሁን ስለ አማላጅነት አይደለም ያወራነው። እኔ እዚህ ውስጥ አሁን በጣም ቅድም ስትሳደቡ የነበራችሁ ሰዎች ነበራችሁ። አንዱ ሰው ብቻ ነው block ያደረግኩትኝ። ኢትዮጵያ first ብሎ ስለ ኢትዮጵያ ስናገር ይሳደባል። የት አለ መጽሐፍ ቅዱስ ላይ? የለም። በቃ ይኸው ነው እንግዲህ እስካሁን የማነበው አብዛኛው ኦርቶዶክሳውያን የምጽፉልኝ ስድብ ነው። ስለዚህ የለም ማለት ነው፣ በመረጃ የለም። መጽሐፍ ቅዱስ ይኸው ነቢዩ ዳዊት ያለው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው ያለው። እንደውም ግርግሩን ትተን ክርስቲያኖች ነን ብለን ካል ደግሞም ስለሆንን ኦርቶዶክሳውያንም ካቶሊካውያንም ወንጌላውያን አማኞችም እጃችንን ወደ ሰራዊት ጌታ ወደ እግዚአብሔር ነው መዘርጋት ያለብን። ለምን? የትንቢቱም ቃል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር ነው የተባለው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የተባለው። በቃ ወደ እግዚአብሔር ነው መዘርጋት ያለብን። ወደ ማርያም አይዘረጋም፣ ወደ እግዚአብሔር ነው። ጸሎትን ሁሉ ወደሚሰማ ወደ እግዚአብሔር ማለት ነው። ስለዚህ እዚህ ላይ ነው የማበቃው። ምናልባት ካለ ልሰማ፣ ድንገት ያላየሁት ካለ አያለሁ ብዬ ነበር። ምናልባት ተሳዳቢዎች ሆኑ ሊነግሩኝ ይችላሉ ብዬ ነበረ። እግዚአብሔር አምላክ ይባርካችሁ። በዚሁ ነው የምጨርሰው። ተባረኩ። መልካም ቀን ይሁንላችሁ። ስለ ምድራችንና ስለ ሕዝባችን ጸልዩ፣ እንጸልያለን። ብርክ በሉ። ወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ሻሎም።